አንተ ቤት እኔ አንተ ፊት
ተረጎም ነው ብንሄድ መልካም ይመስለኛል። ብዙ ከማውራት በተግባር ማሳየቱ ነው ስብከት ማለት እና ክርስቶስም በአኗኗራችን፣ በአካሄዳችን፣ በአበላላችን፣ በሁሉ ነገራችን ልንሰብከው ይገባል። ቃል ብቻ እኮ አይደለም፣ ስላወራን ብቻ እኮ አይደለም። ክርስቶስን መስበክ ማለት እኮ አለባበስ፣ ክርስቲያናዊ አለባበስ ይሆናል። በዙሪያችን ያለውን ሰዎች እንዴት ነው የምናየው? ጥላቻ አለብን ወይ? ከወንድሞቻችን ጋር እንዴት ነው ያለነው? አሁን መናፍቃኑን የምንላቸው ፕሮቴስታንቱን እንዴት ነው የምንናገራቸው? ስለዚህ ወንጌል ስንሰብክ እንዴት ነው እየተናገርን ያለነው? እውነት በሚማርክ መልኩ እነሱም በማይጎዳ መልኩ ነው ወይስ በንቀት መልኩ ነው? ስለዚህ ትምህርትና ደግሞ ምንድን ነው ሀሳብን መለየት እውነት ነው። ምንፍቅና እጅግ እጅግ የተወገዘ ልክ ያልሆነ ሁልጊዜም የምንቃወመው ነው። ግን ሰዎችን በሚጠላ መልኩ መሆን የለበትም ባይ ነኝ። ስለዚህ ስንናገር እንዴት ነው የምንናገረው? አሁንስ እየሰበክን ያለ ነው በዚህ በቲክቶክ አገልግሎታችን ምን ያህል ሰዎችን በፍቅር መልሰናል? እውነት ገብቷቸው ነው። አንድ ኦርቶዶክስ ደግሞ ሲመለስ እውነት ገብቶት ነው መመለስ ያለበት እንጂ ዝም ብሎ ይሄ የማይሆን ነገር እንደዚህ እንደዚህ ብሎ ሳይሆን አዋክበን ሳይሆን እውነት ተረድቶት በኋላ አይታችኋል። ብዙዎች ይመጣሉ፣ ከዛ ይጠመቃሉ፣ ከዛ ተመልሰው ይሄዳሉ። መጀመሪያም ልባቸው ፈልጎ አልመጣም። በቃ እዛ ያለው ነገር አስጨንቋቸው ልክ አይደለም ብሎ የሆነ ነገር ስላስጨነቃቸው ነው እንጂ ኦርቶዶክስን አውቀዋት እውነት ሚስጥሩ ዶግማቱ ምኑ ገብቷቸው የክርስቶስ አካል ብልት መሆን ምን ማለት እንደሆነ ያወቀ ሰው ከቤተ ክርስቲያን ይወጣል ብዬ አላምንም። ስለዚህ ይህንን ነገር በፍቅር ለወንድሞቻችን እውነታውን መግለጽ ያስፈልጋል ባይ ነኝና ካስረዘምኩኝ በጣም ይቅርታ ወንድሞቼ። ሌሎቻችሁ ደግሞ ብጨምሩበት ጥሩ ነው። ጥሩ ሀሳብ ነው እና በህይወት እንኑረው የሚለው ነገር የሁላችንም ገዢ ሀሳብ ይሆናል ብዬ አስባለሁ። ወንድሞቼ ደግሞ ቀጥሉ፣ ሀሳብ ስጡበት። ዲያቆንም አሉ፣ ሀብቶምም አለ። ቀጥሉ።
ናትሻ ስልክ ገብቶበታል። አቶሚ እሺ፣
መልካም። መጀመሪያ ኢየሱስ ክርስቶስ የሰጠን መጽሐፍ ቅዱስ አይደለም፣ ህይወቱን የሰጠን አይደለም፣ ህይወቱን የሰጠን። እንግዲህ በዚህ ህይወት ነው መመላለስ ያለብን። እንግዲህ ሐዋርያትም ህይወታቸውን እንዲሰጡ ነው። ልክ ክርስቶስ ህይወት እንደሰጠ እነሱም የተጠየቁ ሐዋርያትም ህይወታቸው እንዲሰጡ ነው። ስለዚህ እንዴት ነው ክርስቶስ ህይወት የሰጠው? ደግሞ በተግባር ደግሞ እነሱ ደግሞ ተማሩ ማለት ነው። ለእኔ ህይወቱ የማይሰጥ ብሎ ተናግረዋል እኮ ክርስቶስ፣ ለእኔ ሊሆን አይችልም። ስለዚህ ነፍሱ የሚያድናት ስለ እኔ ነፍሱን ማሳለፍ አለበት ነው ያለው። እና ህይወታችንን ክርስትና ማለት ህይወትን መስጠት ማለት ነው እንጂ ጽሁፍ ማለት አይደለም። ህይወት ነው። ክርስቶስ ህይወት ነው የሰጠን። ህይወቱ ግን ለሰው ሁሉ መዳረስ በጣም ከባድ ስለሆነ ግን ለማይዳረሰው በጽሁፍ ላይ እንዲደርስ ነው የተደረገው እንጂ ዋናው ጽሁፉ ነው ማለት አይደለም። አንድ ይህንን ነገር ማሰብ ያስፈልጋል። ሁለተኛ ማሰብ የሚያስፈልገን ምንድን ነው? እውቀት የሚለውን ነው። አሁን እንግዲህ ብዙ ጊዜ እውቀት የሚለው የምናነበው እንደ እውቀት፣ የምንሰማው እንደ እውቀት ብቻ ነው የምንወስደው። ይሄ ሙሉ እውቀት አይደለም፣ በያዝ የሆነ እውቀት ነው። እውቀት ማለት በሙሉ ህዋሳት ስሜታችንን ስናውቀው ነው። ለምሳሌ ምጽዋት መመጽወት አለባችሁ የሚል ከሆነ ይህንን በጆራችን የሚሰማ ከሆነ ጆራችን አውቀዋል። እጃችንም ማወቅ አለበት። እጃችንም ሲሰጥ ያውቀዋል ማለት ነው። በመስጠት ነው የሚያውቀው እጅ ካልሰጠ አያውቀውም። ስለዚህ እውቀት የሚባለውን ሙሉውን እነዚህ ስሜት ህዋሶቻችን ስጋ ያልበላ ደም ያልጠጣ የእግዚአብሔር መንግስት አይወርስም የሚል ጆሮ ከሰማ ጆሮ በማወቁ በቂ ነው ማለት አይደለም። ምላስም ማወቅ አለበት፣ ጥርስም ማወቅ አለበት፣ ሆድም ማወቅ አለበት። ያ ማለት ስንበላው ማለት ነው፣ አወቅ ነው። ስለዚህ ህይወት ማለት ማነው? እውቀት ማለት የተነጠለ ብቻ አይደለም።
በአይን ብቻ ያየነው እንደ ሙሉ እውቀት ወይ ደግሞ በእጃችን ብቻ የዳሰስነው ማለት አይደለም። እጃችንን ማወቅ የሚገባው ማወቅ አለበት። አይናችንን ማወቅ የሚገባው ማወቅ አለበት። ጆራችንን ማወቅ የሚገባው ማወቅ አለብን። ከዛ ደግሞ ይሄ አካላችንን ማወቅ ካለበትም ማወቅ አለበት። ስለዚህ መጠመቅ ከውሃና ከመንፈስ ቅዱስ ያልተወለደ ከተባለ ይሄ ጆሮ ከሰማ በቂ አይደለም። በአይን ሲጠመቁ ያየ ካለ ያንንም በቂ አይደለም፣ በቂ እውቀት አይደለም። ስላየ ሲጠመቁ ስላየ እርሱም ቆዳውን በውሃ በጥምቀት ሲጠመቅ በቆዳው ላይ ሲደርስበት በነፍሱ ላይ ሲደርስበት ማወቅ አለበት። ስለዚህ በዚህ መልኩ ነው እውቀታችንን የተነጠለ ብቻ መሆን የለበትም፣ ሙሉውን መሆን አለበት። ካልሆነ partial ከሆነ ሌላ አደጋ ነው የሚወስደን ማለት ነው። ብዙ ሰው የሚጣላው በፖለቲካም ይሁን በተለያዩ በሃይማኖትም የሚጣላው በሁሉ መተርጎም ስላልቻልን። እኔ አንድ ምሳሌ ልንገራችሁ በህይወት ላይ ያጋጠመኝ። ብዙ ጊዜ ስለ ጾም እማራለሁኝ እና ስለ ጾም አስፈላጊነት፣ ስለ ጾም ስብከት፣ ከእግዚአብሔር ጋር መነጋገር መሆኑ በቃ ሲጾሙ የማያቸው ሰዎችም አሉ እና ጾም የሚያስፈልግ ብሎ የሚያስተምሩ መምህራን አሉ። እውቀት በዛ ብቻ ሆነብኝ። እንግዲህ እስኪ በራሴ እስኪ ልሞክረው፣ እውቀቱ የጾም እውቀት በራሴ መሞከር አለብኝ ብዬ ሕማማትን በሙሉ እሁድ በልቼ፣ ሰኞ ሰኞ በልቼ፣ ሐሙስ ሐሙስ በልቼ እሁድ ነው ያበላሁት። ከዛ የጾም ትርጉሙ በደንብ በደንብ አወቅኩት። የሚገርማችሁ ከዛ በጆሮ ከሰማሁት በላይ ሆኖ ነው ያገኘሁት። ሰዎች ሲጾሙ ካየኋቸው ከዛ በላይ ሆኖ ነው ያገኘሁት። ይህንን ነው ምስክርነቴ። ስለዚህ እውቀት ማለት አሁን ያልነውን መጽሐፍ ቅዱስ አንብበን አንድምታ አንብበን የምናውቀው እውቀት እሱ ብቻ አይደለም። ይሄ ሁለንተናዊ እውቀት ነው ህይወት ማለት። ስለ ክርስቶስ መሞት በጆሮ ሰምቻለሁ። ሱመት ደግሞ እንደ ክርስቶስ ሞት ደግሞ በመሞት ደግሞ አወቅኩት ማለት ነው። ሞት በሞት ማወቅ ነው። እና ብዙ መናገር እንችላለን። በዚህ ልጨርስ። አመሰግናለሁ።
ናቲ ያው ቤቱን ጸሎቴ ከላይ ላድርግህና መምራት ትችላለህ። ቤቱን ያው ስለጀመርከው አንተ ጨርሰው። ምናልባት ግን 47 ሰው ይታየኛልና ኦርቶዶክሲያን ናቸው አብዛኞቻችሁና አለን ማለት ብላችሁ እንትን እንዲሆን ነው። እዚህ ያለውም ሰው በደንብ concern ነው እንዲያስተምር፣ እንዲነግሩን፣ በደንብ ምክር እንዲሰጡን ክትትላችሁ ከእኛ ጋር ነው የሚለውን ለማወቅ ነው። አንደኛ። ሁለተኛ share ኡን ከፍ ብናደርገው ቢያንስ 1.2 ብናስገባው ጥሩ ነው። Share እናድርግ። ምክንያቱም አሁን እየተማረን ያለ ነው ህይወት ነው። ክርክር ምናምን ሲሆን ነው ሰው የሚበዛው። ግን እኛ እናዳርስ ህይወት እንዲኖረን ነው እየተማርን ያለ ነው። እንዴት ህይወት ይኑረን እያለን ነው የምንናገረውን እንዴት በተግባር እንኑረው የሚል ቆንጆ ርዕስ ስለሆነ ይህንን ነው share ማድረግ። ሌላውን ርዕስማ ስንቴ ሰማ ነው። እኛ እንኳን ስንቴ ነገሮችን አወቅናቸው፣ ክርክሩን፣ ጭቅጭቁን ሰማን፣ ግን እየተለወጠን አይደለም እና የህይወት ትምህርት ስለሆነ share ኡን እንደምንም ብላችሁ 1.2 ለማስገባት እንሞክር። Tap tap ኡም እንደዚያው ይደረግ። አንዲት ግን ምሳሌ ልናገርና ሌሎቻችሁ ትቀጥላላችሁ። ስለ ግብፃውያን ብዙ ጊዜ እናወራለን። እኛ ግን ግብፃውያንን መሆን አልቻልንም። ግብፃውያን ሲያስቀድሱ ሳይቆርብ የሚወጣ የለም እንባላለን እና percent ኣቸውና ያላቸው የኦርቶዶክስ መጠንና ያለው majority ውን ስናየው በህይወታቸው አብዛኛውን ነገር በመኖር ውስጥ ስላሉ ብዙ ነገርን dominate የሚያደርጉት እነሱ ናቸው። ለምን? እግዚአብሔር ከእነሱ ጋር ስላለ። በቅዳሴ ሰዓት ሳይቆርብ የሚወጣ የለም እና አንዲት እህቴ ካስታወሳቸው አቡነ ሽኖዳ የመጡ ጊዜ በመድኃኔዓለም ነበር ያስቀደሱትና ከእነሱ ጋር የመጣች ልኡካን ነበረች እና ከአንድ እህት ጋር የመገናኘት እድል አገኘች እና ልክ ቅዳሴ ሰዓት ላይ ያው መድኃኔዓለም ቤተክርስቲያኑን ታውቁታላችሁ፣ ዓመታዊ በዓል ላይ ነው። በጣም ነፍ ነው፣ ነጭ ለብሶ ምናምን። ከዛ እዛ ከግብፅ የመጣችው ለጓደኛችን ነው የምትላት፣ ወይኔ አሁን እንዴት ነው የሚደርሰኝ ወረፋው ምናምን እያለች በጣም ትጨናነቃለች። እና ከዛ የቅዱስ ቁርባን ወጣ ማለት ነው። ሲወጣ ሰልፉ ጥቂት ሆነ። ከዛ ልጅቷ ሄደች፣ ወደው ተቀብላ መጣች። ከዛ ለልጅቷ ጥያቄ ሆነባት። እኔ የምልሽ እኔ እኮ ቅድም እንዴት ይደርሰኛል እያልኩኝ ነበር የምጨናነቀው። ይሄ ሁላ ሰው የሚቆርብ ነበር የሚመስለኝ። ታዲያ ምንድን ነው ልፋት ነዋ እየለፋችሁ ያላችሁት ከንቱ ነዋ። ይሄ ሁላ ሰው ቆርቦ አስቀድሶ ይህን ሁላ ነገር ሰምቶ ካልቆረበ ታዲያ ምን ያደርጋል? እኛ ጋር እንደዚህ አይነት ነገር የለም። የገባ ሰው ቆርቦ ነው የሚወጣው እና እየኖራችሁ አይደለም የሚል ነገር ነገረችኝ ብላ ስትነግራት ነበርና በቃ መኖር ካለብን መኖር ነው ብዬ አስባለሁ። እኔንም ጨምሮ ነው። ታዲያ ይህንን አሁን ከዛሬው ትምህርት ለመናገር አይደለም እኔ በግሌ እያወራ ያለሁት ለመናገር አይደለም። እውነት ነው፣ ፈተና አለብን። በዓለም ስትኖሩ ፈተና አለባችሁ ተብለናል። ደካማ ነን፣ ኃጢአት ልንሰራ እንችላለን፣ ልንደክም እንችላለን። ግን ያንን መቀነስ ነው መቀነስ ነው። አባቶች የሚሉት እንደዛ አይደለ? ስትጾሙ በአቅማችሁ 3 ሰዓት ከሆነ ነገ 4 ሰዓት ከዛ 5 ሰዓት 6 ሰዓት እያላችሁ ወደ መብቃቱ ደረጃ የሚደረሰው በአቅም ነውና እየበረታን መሄድ አለብን ብዬ አስባለሁ። ሌሎች ወንድሞቼ ደግሞ ብትጨምሩ ደስ ይለኛል። እግዚአብሔር ያክብርልኝ። ባኮስ ይሰማል? እሺ እኔ ልዘዛችሁ መሰለኝ። ባኮስ ካለ ባኮስ ወይም እምነ ጽዮንም ካሉ ያለ ሰው ይሰማል። ባኮስ
አዎ፣ ቅድሚያ ለዲያቆን ስጥልኝ እባክህ።
ያው ቅድም ልጅ አጠገቤ ስላለ ነው ሲመቸኝ አወራለሁ ስላሉ ነው። ካሉ እምነ ጽዮን ማውራት ይችላሉ። ካሉ ልጅ አለኝ ስላሉ ለዛ ነው።
ባኮስዬ ቀጥል ወንድሜ፣ እየሰማሁ ነው። ከአንተ ቀጥዬ ሀሳብ እሰጥሃለሁ። ያው ቅድም ስለነበርኩኝ እኔ ያንተን ሀሳብ እንስማ። ሁላችሁም እንዴት አመሻችሁ ብዬ ላልተገናኘን ናትዬ፣ ባኮሴ፣ ሁላችሁም ትንሿ ቃለ ሕይወት ያሰማልን ወንድሞቼ። ባኮሴ ቀጥል።
ለጊዜ ዲያቆንን ከላይ አድርጋቸውና እኔን ከታች አድርገኝ ከታች ያወራለሁ። እንደዛ አድርግ። Okay, thank you። ሁላችሁንም ሰላም ብያለሁኝ። ቃለ ሕይወት ያሰማልን እናትዬ ዘግዕዝ ጸሎት ሁላችሁንም ዲያቆንም ሀብትሽም ትንሿ ሌሎቻችንም ሰላም ብያለሁ። ጆኒ።
እግዚአብሔር ባወቀ እዚህ ሰፈር የተጠቀምናቸው የተለያዩ ነገሮች ይኖራሉ።
ባኮሴ ድምፅህ በጣም ርቋል። Earphone ከሆነ ድንገት።
Okay፣ charge እያደረግኩ ስለነበረ ነው እሱ ሊሆን ይችላል። ይሰማል አሁን?
ይሰማል። አሁን በደንብ ይሰማል።
Okay። አዎ እዚህ እንግዲህ ቲክቶክ ላይ ምናልባት በመንፈሳዊ ህይወታችን ላይ ትንሽ ቅመም አግኝተን ከሆነ ያገኘነው ከወንድሞቻችን አንዳንድ ጊዜም ከአባቶቻችን አንዳንድ ነገሮችን እንድንማር አግዞናል ብዬ አስባለሁኝ። ያንን እንደማግኘታችን ደግሞ አሉታዊ ነገሮችም ይኖራሉ። ግን ትልቁ ነገር ምንድን ነው? ክርስትና ህይወት ነው። ክርስትና ህይወት መሆኑን የምንማረው ከራሱ አብነት ከሆነን ከጌታችን ከኢየሱስ ክርስቶስ ነው። አድርጎ ብቻ እኛ እንድናደርግ ሳያደርግ አድርጉ ያለን ምንም አይነት ነገር የለም። እሱ ትልቁን ነገር አሳይቶ ከዛ በኋላ እኛ ደግሞ በአቅማችን ትእዛዙን በመጠበቅ እንድንኖር መንገዱን በጣም ጥሩ አድርጎ ሰርቶልን በዛች መንገድ ላይ እንድንሄድ በውል የታወቀ መንገድ ተሰርቶልን ነው ያለ ነው። እና በዚህ ህይወት ውስጥ ስንመላለስ ታዲያ really እኛ ምንድን ነው የእውነት ክርስቲያኖች ነን ወይ? Nominal ክርስቲያኖች አይደለንም ወይ? በብዛት በማስመሰል ውስጥ አንኖርም ወይ? ለምሳሌ ከንስሐ ህይወት ጋር እንተዋወቃለን ወይ? ትሩፋትን ከማድረግ በጎ ነገሮችን ከማድረግ really መሬት ላይ በቤታችን ውስጥ ራሳችንን በብዙ ነገር equip እናደርጋለን ወይ? በቤታችን ውስጥ የምናሳየው ፍቅር፣ የምናሳየው መንፈሳዊነት ለጎረቤቶቻችን፣ በስራ ቦታችን ምን ያክል አርአያ ነን? ስንፍና ከኛ በምን ያክል ርቋል? በእኛ በኩል እግዚአብሔር እየታወቀ ነው ወይ? እኒህን በሙሉ የክርስትና ህይወት ፓኬጆች ናቸው፣ መሰረቶች ናቸው። ስለዚህ የሚያበራ ህይወት እንዲኖረን ነው ትልቁ ነገር የሚያስፈልገው። በእውቀት ብዙ ልናነብ፣ ብዙ ልናመሳጠር፣ ብዙ refer ልናደርግ፣ ብዙ ልናነብ እንችላለን። ያው በእግዚአብሔር ፊት በምንቀርብበት ጊዜ ግን የምንጠቅሰው ጥቅስ ልናነሳ የምንችለው የአባቶች ንግግር የለም። ህይወታችን ነው የሚመዘነው። ስለዚህ ከዛ አንጻር በደንብ ማስተዋል ያሉብን ብዙ ነገሮች ያሉ ይመስለኛል። በተለይ በእንደዚህ አይነት platform ላይ አሁን አሁን የተለመዱ ያሉ ጥሩ ያልሆኑ ነገሮችን እናያለን። በነገራችን ላይ በክርስትና ውስጥ በጣም መጥፎ ነገር መፍረድ ነው። ለምሳሌ አንዱ በአንዱ ላይ፣ ሌላኛው በዚህኛው ላይ፣ ከእንደዚህ አይነት ህይወት በፍጹም መራቅ፣ መከባበር፣ ትህትናን ማሳየት እና በፍቅር ጸንቶ መኖር ነው የሚያስፈልገን። ስለዚህ ቤተክርስቲያናት ወደ ገዳማት በተለያዩ ጊዜ ለመሄድ መሞከር፣ የገዳማውያን ህይወት ማየት፣ ገዳሞቹን ራሱ በረከት የሚገኝባቸው ስለሆኑ ከእነርሱ ብዙ የምንማረው ያለ ንግግር ከዝምታ ከአርምሞ የምንማረው ደግሞ ብዙ ነገር አለ። ከዛም ለራሳችን ህይወት የምንወስደው ነገር ይኖራል። ስለዚህ አጠቃላይ ክርስትና ህይወት በብዙ አቅጣጫ በብዙ በኩል የምንዘጋጅበትና ለዛ እየደመቅን የምንሄድበት፣ በመጨረሻም ቅዱስ ጴጥሮስ እንደሚለው የመለኮት ባህሪ ተካፋዮች ወደ ቅድስና ህይወት በቅድስና የእድገት ደረጃዎች ወደ እነዛ ማደግ ነው የሚጠበቅብን። በጣም በብዙ እውቀት የሚዳን ከመሰለን በጣም ተሳስተናል። ብዙ ያወቁ ሰዎች የሚድኑ ከመሰለን ግኖስቲክሶች አልዳኑም። በጣም ትልቅ ሹመት ስላለው ካሰብን ያም ትክክል አይደለም። ንስጥሮስ ሊቀ ጳጳስ ነበር። በጣም እንደው በጣም ብልህ ወይም ከዛም የበለጠ በጣም አሁን በዘመኑ ቋንቋ ወይም አራዳ ልንለው የምንችለው ሰው እንኳን ቢኖር ይሁዳ በጣም እንደዛ ነበር። መልአክ እንኳን ሆኖ የመላእክት አለቃ የሆነውን ሳጥናኤል ማየት እንችላለን። በጣም በብዙ ነገር ዝቅ ማለትና በክርስትና ህይወት መሸነፍ ነው ትልቁ የክርስትና ድምቀቱ፣ እግዚአብሔርም የሚወደው። ከመካከላችሁ ለሁሉ የሚታዘዙ ያ ትንሹ እርሱ ነው ከፍ ከፍ እንዲል ጌታችን ኢየሱስ ክርስቶስ ለሐዋርያት የነገራቸው። የናቁት ድንጋይ የማዕዘን ድንጋይ ይሆናል። የናቁት ድንጋይ የማዕዘን ድንጋይ ማለት እኮ ይሄ ነው። በዛ በሰቃዮቹ ፊት እንደ ክርስቶስ ሁሉም ኃይሉን ያሳይበት የነበረ ደግሞ ከሁሉም ከዛ ሁሉ ገዳይ፣ ከዛ ሁሉ ገራፊ፣ ከዛ ሁሉ ጨፍጫፊ እና ከዛ ሁሉ ሰቃይ መካከል በጣም ዝቅ ብሎ ይታይ የነበረው ደግሞ ክርስቶስ ነው። እኛ በምድር በምንኖርበት ጊዜ እንግዲህ በዚህ መካከል የምንኖረን አብነት የምናደርገው ይሄንን ነው እና ስማችንን እንኳን መጠበቅ በጣም እንሳቀቃለን እኮ አንዳንዴ በስማችን በትክክል ቤተክርስቲያን በእኛ አቅም ልክ እንዳትሆን፣ ቤተክርስቲያን በእኔ ስበብ፣ በእኔ ስንፍና፣ በእኔ ክፉ ምግባር፣ በእኔ አልታረም ባይነት፣ በእኔ እልክ እንዳትታይ፣ በጎ ነገሯን እንኳን ማሳየት ባልችል በእኔ ምግባር የኦርቶዶክሶች እንዳልባል እንደዛ የግድ መልፋት መቻል አለብን። ለዛ እንኳን የግድ መቆርቆር አለብን። ስለዚህ ስንሳሳት የራሳችን ነው። ስለዚህ ለምሳሌ ይሄ አንዱ በጣም አስቸጋሪው ነገር የተለያዩ ቤቶች ይከፈታሉ። በዛ ውስጥ እንገባለን። የምናሳየው ምግባር አለ። ቤተክርስቲያን ወክለን የምንናገረው ነገር ይኖራል። በዛ ሁሉ በጣም ጥንቃቄ ያስፈልገን ይሆናል። በተለይ ፍቅር ወሳኙ ነገር እሱ ነው። በጣም ወሳኙ ነገር እሱ ነው። ከወንድሞቻችን ጋር ሊያገናኘን ሊያጋጨን የሚችል ምንም አይነት ነገር ሊኖር አይገባም። በነገራችን ላይ ከወንድሞቻችን ከእህቶቻችን ለጠብ እምቢ ማለት አለብን። ጠብን፣ ጥላቻን ወይም የሰውን ልጅ አለመውደድን ፈጽሞ እምቢ ማለት አለብን። ቅዱስ ኤፍሬም ሶሪያዊ ስብከተ ወተግሳጽ ዘቅዱስ ኤፍሬም ሶሪያዊ የምትል አንዲት መጽሐፍ አለቻችሁ፣ በ volume አነስ ያለች እና ተተርጉማ አንተ ሰው ቤተክርስቲያን ሄደህ ቆመህ እየጸለይክ ከሆነ እና የእግዚአብሔርን ስም እየጠራ ከሆነ እግዚአብሔርን እየሰደብከው እንደሆነ አስተውል። ከሰው ተጣልተህ ቆመህ እግዚአብሔርን የምትጸልየው እግዚአብሔር በአምሳሉ የፈጠረውን ሰው ጠልተህ እንዴት እንዲህ አድርገህ እግዚአብሔርን ትሸውዳለህ? ይላል። ስለዚህ አቁመህ ሄደህ ወንድምህን ይቅር ብለህ ና፣ ከዛ በኋላ ጸልይ፣ ከዛ ክርስቶስ ጸሎትን ይሰማልሃል ነው የሚለው። ስለዚህ ሁሌም ቢሆን ከማንም ጋር ይሁን ምንም አይነት ሰው ይሁን ያ ሰው በእግዚአብሔር አምሳል የተሰራ ነው። የኛ የክርስትና መመዘኛ ነው። እንደኔ እኩል ነው፣ እግዚአብሔር ይወደዋል ያን ሰው። እንደውም እኛ በአፍ ሊሆን ለምሳሌ አሁን ስነግራችሁ ክርስትና ሕይወቴን አታውቁም። ዝም ብዬ በንግግር ሊሆን ይችላል፣ በንግግር ውበት ሊሆን ይችላል እየነገርኳችሁ ያለሁት አይታወቅም። ያንኛው ወንድሜ ግን በትክክል ክርስትና ሕይወቱን እየኖረ ይሆናል። በምን እናውቃለን? በእሱ ላይ ልፈርድ ምን አይነት አቅም አለኝ? እኔ የራሴን እንኳን ከቅጽበት በኋላ ብዙ ነገርን የማላቅ ሰውዬ ነኝ እና ፍቅር በጣም ወሳኝ ነገር ነው። በየትም ቦታ እንሂድ፣ ባስተምህሮም ይሁን እነከሌ እንዲህ ናቸው፣ እነከሌ እንደዚህ፣ ከእንደዚህ አይነት በጣም መላቀቅ እና የእውነት ክርስትናን የምንወደው ከሆነ ክርስቶስን መምሰል ያስፈልገናል እና በእንደዛ ጸንተን ብንኖር ለዚህም የሆኑ አብነት የሚሆኑ ብዙ አባቶች ያለን ክርስቲያኖች ነን። ለልባችን የማይመች ለውስጣችን የማይመች ነገር እንኳን መስሎ ከተሰማን ከዛ አራቅ ማለት ነው የሚያስፈልገን። ከዛ መሸሽ፣ ጠብና ግርግር ከሆነ ያለው okay፣ ከዛ እንሸሻለን። ከቻልን ጸጋው ካለን እናስታርቃለን። ቅዱስ ጳውሎስ እንደሚል mediate እናደርጋለን። ሰዎች ወደ ፍቅር እንዲመጡ ራሳችንን ጭምር እናደርጋለን። ካልቻልን ግን ከዛ አካባቢ ወጣ ማለት፣ ካለበለዛ ስንፈርድ የክርስቶስን ስልጣን የእግዚአብሔርን ስልጣን እየቀማን እንደሆነ ማወቅ አለብን። ለምሳሌ አንድ ወንድሜ ኧረ እሱማ ችግር አለበት ተሳስቷል እንዲህ ሲል እያልኩ ስፈርጀው ያንን ማድረግ የሚችል ኃይል ያለው አካል አለ። በትክክል የፈጠረው በትክክል የሰራው ህይወቱን የሚቃኝለት ዕለት ዕለት የሚጎበኘው የሚጠብቀው አምላክ አለው ለእኔ እንዳለኝ ሁሉ እና ፍቅር ሁሉን ያሸንፋል። ከዛ ውጭ የመላእክትን ቋንቋ እንኳን ብናገር ያል ቅዱስ ጳውሎስ ምንም ነገር እናድርግ፣ ጸጋው ይኑረን፣ እንወቅ፣ ሁሉም ነገር ይኖረን፣ ፍቅር ግን ከሌለን ከንቱ ነን፣ በጣም ከንቱ ነን እና ፍቅር በጣም አሸናፊው ነው። መከባበር ይኖረን። መከባበር ቅዱስ ጴጥሮስ በመልእክቱ የሚያስቀምጠው ነገር አለው። ከእምነት ጋር በጎነት፣ ከበጎነት ቃል በቃል ላለው እችላለሁ። ከእምነት ጋር በጎነትን እንድንይዝ፣ በበጎነት ላይ እውቀትን እንድንጨምር፣ በእውቀት ላይ ትህትና፣ እንደዚህ እንደዚህ እያለ ይወርድና የወንድማማችነትን መዋደድ፣ ከዛ እግዚአብሔርን ማፍቀር ይልና መጨረሻ ላይ ፍቅርን በፍቅር መጽናት። እነዚህ ነገሮች ያሉት በሩቅ ያያል ይላል። እነዚህ ነገሮች የሌሉት ግን ወደ ገደል ነው የሚሄደው፣ እውር ነው፣ እንደ እውር ይራመዳል ነው የሚለው። ስለዚህ እንደ እውር እንዳንራመድ በብዙ ነገሮች መካከል ማለፍ ይኖርብናል። እግዚአብሔር ደግሞ ለዛ ይጠብቀናል። እግዚአብሔር የማያንቀላፋ አምላክ እንደሆነ አስቀድሞ የተነገረለት በሕይወታችንም ያየነው ነገር ነው እና እሱን እንድናስተውል ከዚሁ ምናልባት ወንድሞች ስላሉ እነሱ ደግሞ ይጨምሩበታል። እግዚአብሔር ይስጥልኝ ወንድሞቼ ሁላችሁ።
ቃለ ሕይወት ያሰማልን። ባኮስዬ ረዥም እድሜ ከጤና ጋር ያድልልን። እምነ ጽዮን ይቀጥሉ። እሳቸው አሉ። ጸሎት ቤቱን ይረከቡ። ዘግዕዝ ወጥተዋል መሰለኝ።
አሜን። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ሁላችንም ወንድሞቻችን እግዚአብሔር አምላክ ረጅሙን የአገልግሎት ዘመን ይስጥልን። እውነት ነው። በማስተዋል ለሚሰማ ጥቂቷ አንዲቷ የእግዚአብሔር ቃል ትበቃዋለች ነው የሚለውና መማር ካለበት ሰው እንዲህ ካለ ሕይወትን ሊያንጽ ከሚችል እንዲህ አይነት ውይይት ሊማር ይገባዋል። ልማር ካለ ሰው ከትልም እኮ ይማራል አይደል? ከስነ ፍጥረት ይማራል። ስለዚህ ክርስትና የምንኖረው ሕይወት ነው፣ የምንናገረው አይደለም፣ የምንኖረው ነው። በጣም ግሪኮች የምወድላቸው በጣም አስተማሪ የሆነ እንደ ባህላዊ ንግግር የሚማሩበት የሚያስተምሩበት አንድ ደስ የሚል አባባል አላቸው። በጣም ነው የምወደው፣ ያስተምረናል ብዬ አስባለሁ። ምን ይላሉ? የምትነግረኝን እንዳልሰማህ የምትነግረኝን እንዳልሰማህ የምትሰራው ይጮህብኛል ይላሉ። እደግመዋለሁ፣ የምትለኝን እንዳልሰማህ የምትሰራው ይጮህብኛል። አሁን ትልቁ የኛ አገልግሎታችን ፍሬያማ እንዳይሆን፣ ስኬታማ እንዳይሆን፣ ግቡን እንዳይመታ ከሚያደርገው ነገር አንዱ ንግግራችን ንግግር ነው፣ ህይወት አይደለም። አባቶቻችን 3000 ነፍሳትን በአንድ ቀን ሲናገሩ ማነው ሲመልሱ በህይወትም በኑሮም በቃልም ነው። እኛ የጮሆናቸው 3000 ስብከቶች እኮ ስኬታማ ያልሆኑት እኮ ጩኸት ንግግር ብቻ ስለሆኑ ነው። ህይወት የላቸውም። እየኖር ነው አይደለም፣ መናገር ብቻ ነው። ስለዚህ ክርስትና የምንናገረው ሳይሆን የምንኖረው ነው። ሰይጣን ለምን ጥበበኞች አንሆንም? ለምን በእውቀት የነጠቅን አንሆንም? ጉዳዩ አይደለም። በጣም ሊቆች ናቸው ያልናቸውን ፍጻሜያቸውን ምን እንዳደረገው እናውቃለን። የሰው ልጅ የሚያስተምረው እውቀቱ አይደለም፣ ሕይወቱ ነው። ንስሐ ግቡ የሚል መምህር ንስሐ የማይገባ ከሆነ፣ በጣም በእውቀት የመጠቀ የቤተ ክርስቲያን ሊቅ ነው የተባለው ሰው ሕይወቱ ዜሮ ከሆነ፣ ከሚስጥራት የተለየ ከሆነ ምን ይጠቅመዋል? እውቀቱ አያድነውም። እውቀቱ አያድነውም። ክርስትና የምንኖረው ሕይወት ነው። አባቶቻችን ንግግራቸውና ትምህርታቸውና ሕይወታቸው አንድ ነው። ኖረው ነው ያሳዩን። ባለጸጋ መንግስተ ሰማያት ከሚገባ ግመል በመርፌ ቀዳዳ ብትሾልክ ይሻላል ብለው ሲናገሩ አሳይተውን አይደለ? በመርፌ ቀዳዳ ውስጥ ግመል አሾልከው አይደለ? የሰናፍጭ ያህል እምነት ቢኖራችሁ ይህንን ተራራ ከዚህ ወደዛ ውሰዱት ቢባል የእውቀት ሰዎች አላደረጉትም። እውቀትን ከህይወት ጋር አስተባብሎ የያዘው፣ በወቅቱ ማንም ቦታ ያልሰጠው፣ ክርስትናን እየኖረ በመኖር ውስጥ የሚያስተምረው ያ ስምዖን ጫማ ሰፊ አይደለ ተራራውን ያንጠላጠለው? ምሁራኑ አላደረጉትም፣ ሊቃውንቱ አላደረጉትም፣ ጳጳሳቱ አላደረጉትም፣ አማኞቹ አላደረጉትም፣ በእውቀት የሚታበሉት አላደረጉትም። በወቅቱ ማንም ቦታ ያልሰጠው ይሄ ነው ተብሎ የማይነገርለት ክርስትናን እየኖረ የሚያስተምር፣ አንድ አይነት ከምታሰናክልህ ምን በላት አውጥተህ ጣላት አይደለ? አውጥቶ ጥሎ ያሳየ። እንደነዚህ አይነት አባቶች ናቸው ለብዙዎች ትምህርት የሆኑት። እና የእኛ ስኬታማ አልሆነ ያልንበት ትልቁ ምክንያት እውቀትን ብቻ ስለሆንን ነው። ጩኸት ብቻ ስለሆንን ነው። እኔን ጨምሮ ሚስጥረ ንስሐ ውስጥ አለን ወይ? ሚስጥረ ቁርባን ውስጥ አለን ወይ? ቀላል እኮ ነው። አስቀድመን ያልሰራነውን የቤት ስራ ብንሰራ እኮ አላዋቂዎች እኮ ይመጣሉ። አባቶች አካል ያለው አለ የለም። ሁሉ በሚታይ ነው ክርስትናቸውን የሰበኩን። ገድላት፣ የአባቶቻችን ገድላት ስናየው እኮ ገድል እኮ የተኖረ እኮ ነው አይደል? እኛ በጣም በሚያሳዝን ሁኔታ ለእኛ የሚያስፈልገንን የምንወዳትን ትምህርቶች እየጠቀስን አባ ቅዱስ ኤፍሬም እንዲህ አለ፣ ቅዱስ አጉስጢኖስ እንዲህ አለ እያልን እንናገራለን እንጂ ትምህርታቸውን ብቻ ህይወታቸውንስ ወስደናል? ኑሯቸውንስ አኗኗሯቸውንስ ወስደናል? ትምህርታቸውን ለመናፍቃን ጠቅሰን አስተማርንበት፣ አላዋቂዎችን አሳወቅንበት። ህይወታቸውንስ እኛ ወስደነዋል? ከህይወታቸው ተምረናል? አያችሁ፣ መርጠን ነው የምንሰማው፣ መርጠን ነው የምንወስደው። ስለዚህ አባቶች እኛ የአባቶቻችን ልጆች ናቸው ካለን ትምህርታቸውን ብቻ አይደለም ህይወታቸውንም መውሰድ አለብን። ቅዱስ ኤፍሬም እንዲህ አለ እያልን የምንጠቅሰው አባት ህይወት ውስጥ እንዴት ነበረ ብለን ህይወቱን ደግሞ አይተን ልንማርበት ይገባል። ስለዚህ ክርስትና የምንኖረው ነው። በዚህ ደረጃ በጣም ክፍተት አለብን። እውነት ለመናገር እንደ አንድ ኦርቶዶክስ ተዋሕዶ አማኝ በጣም ችግር አለብን። ጸሎቱ ላይ የለንም። ስለ ጸሎቱ ትምህርት ሸምድደን እናስተምራለን። እግዚአብሔር በሚያውቀው እጅግ እጅን በአፍ የሚያስጭን ትምህርት የምትል አንተ የምታመነ ነው ወንጌል መልካሙን ስራችሁን አይተው በሰማይ ያለው አባቴን ያመሰግኑ ዘንድ ብርሃናችሁ እንዲሁ በሰው ፊት ይብራ። ክርስቲያን እንዲህ ተናጋሪዎች ሳንሆን በህይወት የምንተገብር፣ ሰውን ከምንም በላይ ከንግግራችን ይልቅ ህይወታችን ነው የሚያስተምረው። ስለዚህ በዛ መጠን እንድናደርግ እግዚአብሔር ይርዳን። ይብቃኝ ወንድሞቼ፣ እግዚአብሔር ይስጥልኝ።
ጸሎት ያለ ጆ አለ አላችሁ?
አለው፣ አለን አለን። ቃለ ሕይወት ያሰማልን ዲያቆን፣ ረዥም እድሜ ከጤና ጋር ያድልልን። የአገልግሎት ዘመኑት ይባረክ። ከቤተ ክርስቲያን አንጣውት። በእውነቱ ግሩም የሆነ ድንቅ የሆነ ትምህርት ነው። አጠር መጠን ያለች ክርስቲያናዊ ስነ ምግባርንም እንዴት መሆን እንዳለብንም በሰፊውና በጥልቅ አስረድተውናል። እግዚአብሔር ጸጋ ደራርቦ ደራርቦ ያድልልን። ረዥም እድሜ ከጤና ጋር ይስጥልን። ቃለ ሕይወት ያሰማልን። ቀጥል ዘግዕዝ።
አይ ምንም የምቀጥለው ነገር የለኝም። ባሉት ላይ መጨመር ባልችልም ምናልባት ደግሞ አሁን ራሱ ከዚህ ጋር የሚያያዝ ምናልባት ናትሻ ካለ ይሄ መኖር ያለብን ነገር ነው። ያው የምንኖረው እንደሆነ ነገሩ ፍሬያችሁ መልካም ፍሬ ታፈራላችሁ አይደል የተባለው። መልካም ዛፍ መልካም ፍሬን ያፈራል፣ ክፉ ዛፍ ደግሞ ክፉ ፍሬን ያፈራል ነው የሚለውና እንዳልከው በውይይቶቻችን መካከል ስናወራ ስንነጋገር ከወንድሞቻችን ጋርም ሊሆን ይችላል ከኢአማናዊ ጋርም ስናወራ አሁን አሁን እንዳልከው ምን እኔም እያረኩት ሊሆን ይችላል እንግዲህ ለማስተካከል እሞክራለሁ። እንዳልከው በቃ በምናወራው ነገር እኛ እየተገመትን መጣን። የስድብ ቃል ካፋችን ይወጣል። በዚህ በይሁዳ መልእክት ላይ ስለ ሙሴ ስጋ ሲከራከር ቅዱስ ሚካኤል አይደለ ከዲያብሎስ ጋር ሲከራከር ጌታ ይገስጸው ይገስጻለው እንጂ የስድብ ቃል ካሁን በተለይ በጉልበት ለማሳመን እውቀቱን በቃ አውቀናልና እንዴት አታምንም? የስድብ ቃላቶችን እያወጣን እየተጠቀምን ነው። የማይሆን ክርክር ውስጥም እየገባን ነው እና ከፍሬያቸው ታውቋላቸው የሚለውን ነገር እንዳልነው እያጣን ይመስለኛል። እና በዚህ አግባብ እንዴት መሄድ አለብን? እንዴት መጓዝ አለብን? ከማያምኑ ሰዎች ጋር እንዴት ነው መጓዝስ ያለብንስ? በምንስ ዙሪያ ላይ ነው ማውራት ያለብንስ? እኔ በራሱ አንዳንዴ ለማወቅ ከሚመጡ ጋር ነው ማውራት ያለብን ወይስ መከራከር ከሚፈልጉ ጋር ነው መከራከር ያለብን? እሱ ራሱ እኔ ጥያቄ ስለሚሆንብኝ ማለት ነው። ጭፍን ብሎ ካለ ሰው ጋር ወደ ሌላ መንፈስ ይወስደናልና ይህስ መታየት የለበትም ወይ መታረም የለበትም ወይ የሚል ሀሳብ አለኝ። እና ይሄ ምንድነው ክርክርም በእግዚአብሔር ዘንድ አንዱ ክርክር ምናምን ብሎ የስጋ ፍሬዎችን ሲዘረዝር ክርክር አንዱ ነውና አሁን የምናደርጋቸው እንትኖች ያኛው ክርክር ከሚባለው ጋር ራሱ የሚነጻጸር ነው ወይ? ኃጢአትም ከሆነ እኮ ማቆም ስላለብን ማለት ነው። እና እነዚህን ነገሮች እንደው ገለጽ ብታደርጉልኝ ወንድሞቼ ዲያቆናት ደስ ይለኛል። በተነሳው ሀሳብ ላይ ግን ምናልባት የሚጨምር ካለ የሚታየኝ I think ያልተናገረ ማርቲ ብትናገር የእህቶቻችንም ትንሿን ብትናገሩት ትንሽ ትንሽ ነገር በሉን እና መጀመሪያ የተነሳው ላይ እንደሚገባ እየኖርን አይደለም። ክርስትና የሚኖር ነው፣ የምናውቀው ሳይሆን የእውቀት ጉዳይ ሳይሆን የሚኖር ጉዳይ ነው። እናቶቻችን ያለ እውቀት በእምነት እየኖሩ ነው። አንዳንዴ ግርም አይላቸውም? እንደ እውነት ለመናገር ከዚህ ከጾም ጋር ሲነሳ እኛ እስከ 6 መጾም ያቅተናል፣ እነሱ ግን እስከ 11 አክፍሎት ላይ አይታችኋቸው ታውቃላችሁ? እኔ በጣም ግርም ይለኛል። እና እግዚአብሔር ከእነሱ ጋር ስለሆነ ግን እኛ እናረጃለን ከእነሱ ቀድመን እና የምርም ነው የሚኖሩት ብዬ አስባለሁ። እኛ ግን እስከ 6 ለመጾም ሁለ ነገራችን ድክምክም ይላልና እነሱ ግን ቅዳሴውን እዩት እስቲ። አሁን ቀን ቀን ቅዳሴውን ማን ነው እያስቀደሰ ያለው? እሑድ እሑድ ሌሊት ተነስቶ የሚሄደው ማን ነው? ስንፍናችንማ በጣም እጅጉን በዝቷልና እንደው እግዚአብሔር ልቦና ሰጥቶን በህይወት የምንገልጠው ክርስትና እንዲኖረን ለእኔም ለእናንተ ብርታቱን ያድለን። ትንሿና ማርትዬ ትንሽ ነገር በሉንና ቅድም ያልኩትን ደግሞ ሌሎቻችሁ መምህራን አሁን ክርክር እርግጥ የጆኒ ሀሳብ ያን ክርክር ትተን ወደዚህ ሀሳብ እንድንመጣ ነውና እንደው መከራከር ብንፈልግስ እንዴት ነው ማውራት ያለብን? ምንስ ነው ማለት ያለብን? በምናውቀውም ጉዳይ በማናውቀውም ጉዳይ ከንግግሮቻችን ከአነጋገራችን ነገር አንጻር ከአለባበሳችን አለባበሶቻቸውና አነጋገራቸውን አይተው ያውቋቸዋል አይደለም የሚባለው። ስለዚህ ይህንም ላይ ትኩረት እንድትሰጡን ነው። አረዘምኩት፣ ይቅርታ። ማርትዬ ትንሽ ነገር በይን እስቲ።
ዘግዝዬ ማርቲሻ እንኳን ተማሪያችን ናት፣ ገና እየተማረች ያለች እህት ናት። ባይሆን ትንሿ welcome፣ ትንሿ እንኳን ደህና መጣሽ።
አንበሲት ናት። እስልምና ንጽጽር ላይ ትሰራለች። ጎበዝ ልጅ ናት። በዛውም ተዋወቃት። ማርትዬ እንኳን እኔ እንጃ፣ እስቲ ጠይቃት፣ ሀሳብ መስጠት ከፈለገች ሀሳብ ትስጥ። ግን እንትን ካላለች ገና ተማሪ ናት። ባለፈው የነገርኩ ልጅ ናት። ገና ተማሪያችን ናት።
እሺ፣ አይ እሷም ማውራት አልችልም እንትን ላይ ነኝ ያለሁት አለችኝ። ያው ከገቡ አይቀርም እንደው የገባቸውን አሁን ስንማርም እየተረዳነውን ነገር ከማወቅ አንጻር ነው ትንሽ ነገር ይበሉን ብዬ ነው። ስለዚህ ናትሻ በሁለተኛው ሀሳብ ደግሞ ምናልባት እዚህ የመጀመሪያው ላይ ሀሳብ ያላቸው መናገር የሚፈልጉ ሰዎች ካሉ መግባት ይቻላል። እዚህ ላይ እኛ ግዴታ የመቀመጥ እናንተ እታች የመሆን ግዴታ የለባቸውም። ሁላችንም ተማሪ ነን። የቤቱ ጉዳይ ያው የሚችለው ስምንት ሰው ስለሆነ ነው እንጂ ሁላችንም ተደርድረን ልንማር ልንጠያየቅ፣ አንዱ መላሽ፣ አንዱ ተጠያቂ፣ አንዱ ተማሪ፣ አንዱ አስተማሪ የመሆን ጉዳይ አይደለም እና ወንድሞቼ እህቶቼ እዚህ ያላችሁ ሁላችንም እንደ ቤታችን በነፃነት የምናወራበት ቤት ነው እና መውረድ ካለብን ወርደን ከላይ ሆናችሁ መማርም መጠየቅ የምትፈልጉት ነገር ካለ መጠየቅ ይቻላል። ቀጥል ናትዬ።
እሺ፣ በጣም አመሰግናለሁ። እግዚአብሔር ያክብራችሁ ሁላችሁንም፣ እንዲሁም መምህራኖችንም ቃለ ሕይወት ያሰማልን እላለሁ። እግዚአብሔር ያክብራችሁ። በጣም ትልቅ ነገር ነው የተወራው። ምንድነው? እሺ፣ ቅድም በተነጋገርነው ሀሳብ ላይ ምንም ብዙም ማክለው ነገር ባይኖርም በሁለተኛው ሀሳብ ላይ ትንሽ ሀሳብ ለመስጠት ልሞክር። እሱንም ከማን ልውሰድ? ሐዋርያው ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 17 ላይ ወደ አቴና ማለትም የግሪክ ከተማ ወደ ሆነችው ወደ አቴና የገባበትን አገባብ እንግዲህ ያ ሐኪሙ ሉቃስ እንደጻፈልን በሐዋርያት ሥራ ላይ ሐዋርያት ሥራ ምዕራፍ 17 ላይ ትልቅ ትምህርት እናገኛለን። በነገራችን ላይ ሐዋርያት ሥራ ምዕራፍ 17 ላይ ሐዋርያው ቅዱስ ጳውሎስ በተሰሎንቄ ከሰበከ በኋላ ሲቀጥል በቤሪያ በሚባሉ ሕዝቦች መካከል እና ከተማ ከሰበከ በኋላ ቀጥታ ከስደት ከብዙ ውጣ ውረድ በኋላ ነው ወደ አቴና የገባው። ወደ አቴና ከገባ በኋላ ምን ትልቅ ስራን ሰራ ብለን ስናይ በአቴና የነበሩ ሰዎችን አስተሳሰባቸውን፣ አመለካከታቸውን፣ እምነታቸውን፣ የአምልኮት ስርዓታቸውን ቀድሞ አጥንቷል። ባይገርማችሁ ሐዋርያት ሥራ ምዕራፍ 17 ላይ ለዛ ነው በእናንተ መካከል ስመላለስ ሳይ ስፈትሽ ሳጣራ አማልክትን እንደምትፈሩ አያለው። ከዛ ሳይ ለማይታወቅ አምላክ ለሚል altar አገኘ ማለት ነው። የማይታወቅ አምላክ የሚል መሰዊያ አገኘና የማይታወቅ አምላክ ብላችሁ የምታመልኩትን አሁን እናንተ ማታውቁትን እኔ ላስተዋውቃችሁ ብሎ አርዮስፋጎስ በሚባል ከተማ ላይ ገብቶ አርዮስፋጎስ በሚባል ቦታ ላይ ቆሞ ሐዋርያው ቅዱስ ጳውሎስ ለአቴናውያን አመለካከታቸውን ሲያጠራ፣ ሲያነጻ፣ ሲቀድስ፣ ወደ እግዚአብሔር ሐሳብ ዘወር እንዲሉ ሲሞግት፣ ሲረታ፣ በርትዕት በሆነችው ሃይማኖት ሲያሸንፍ እናያለን። ስለዚህ ሐዋርያት ሥራ ምዕራፍ 17 ላይ ምን እንማራለን? ቀድመን ማጥናት። ለምሳሌ አንድ ሰው ብድግ ብሎ ፕሮቴስታንቶች እንደዚህ ያስባሉ ከማለቱ በፊት ፕሮቴስታንቶች የሚያስቡትን ማየት፣ ሀሳባቸውን ማየት፣ የአምልኮ ስርዓታቸውን ማጥናት፣ world view ኣቸውን ማጥናት። ምክንያቱም አለበለዛ በእውነተኛይቱ እምነት በደንብ አድርገን እንድናሸንፋቸው እንድንረታቸው አቅም የሚሆነን ምንድን ነው? ቀድሞ ማጥናት። ምን አለ ሐዋርያው ቅዱስ ጳውሎስ? በእናንተ መካከል ስመላለስ አማልክትን እንደምትፈሩ አየሁኝ። ይሄ መፍራታችሁ ጥሩ ነው። ነገር ግን ያኔ አንድ መሰዊያ ነበራቸው። አይተው አጣርተው እንግዲህ አስቡ። አቴና ማለት ቀላል አይደለም። ታላላቅ ፈላስፋዎች የፈሩበት ከተማ ነው። ግሪካውያን ቀላሎች አይደሉም by the way። ስለዚህ አያየና ሐዋርያው ቅዱስ ጳውሎስ okay የማታውቁትን አምላክ እኔ ላስተዋውቃችሁ ብሎ መግለጫ ማብራሪያ መስጠት ጀመረ። ስለዚህ ሰው የመጀመሪያ ቅዱሳን መጽሐፍ ቅዱሱን ሃይማኖት እችን ቅድስት ቤተ ክርስቲያን ከማስተዋወቁ በፊት የሌሎቹን background ማወቅ አለበት፣ መረዳት አለበት። ለምሳሌ ቅድም ለዛ ነው ኤፌሶንም እንድትገባ የፈለግኩት ምክንያት ትንሿም ስለመጣሽ ደስ ብሎኛል። እስልምና ላይ የሚሰሩ ሰዎች ስለ እስልምና መጀመሪያ ማወቅ፣ የእስልምናን ታሪካዊ ነገር ቢረዱ፣ የእስልምናን ንጽረተ ዓለም ሰዎች ቢያውቁ፣ ቢያንስ detail እንኳን ባይዘረዝሩ highlight ኡን ከላይ ከላዩ ቢታወቅ፣ ለማወቅ ብንጥር፣ ለመማር ብንጥር፣ ምክንያቱም በማናውቀውና ባልተረዳነው ነገር ላይ ዝም ብለን ግምት ከምንሰጥ፣ ስለዚህ አንድ ሰው ፕሮቴስታንት መናፍቃን የሆኑትን ፕሮቴስታንቶችን ስንመልስላቸው ከምን አንጻር ነው የምንመልስላቸው? አስተምሯቸው ምን ይመስላል? በምን በምን ነገር ላይ ነው ኑፋቄ የሆኑት? ኑፋቄ እኮ ሲባል ኑፋቄ ብቻ አይደለም። በነገረ ሥላሴ ላይ ኑፋቄ አለ። በነገረ ማርያም ላይ ኑፋቄ አለ። በነገረ ክርስቶስ ላይ ኑፋቄ አለ። የትኛው ጋር ነው የሚመደቡት? ለምሳሌ እስልምናን እኮ ብናየው የአሪዮስ touch እኮ አለው፣ የአሪዮስ ንክኪ አለው። ስለዚህ ከአሪዮስ አስተምሮ ጋር የሚያያዝ ነገር አለው። ስለዚህ ምን ማለት ነው? አጠቃላይ የማወራው ብቻ በምን አይነት ስነ ልቦና ያስፈልጋል የምናገለግላቸውን ወይም address የምናደርጋቸውን ወደ ቅድስት ቤተክርስቲያን የምንጠራቸውን የምንሞግታቸውን ሰዎች world view የሚባለውን ይሄ ንጽረተ ዓለማቸውን ማየት ያስፈልጋል፣ ማጥናት ያስፈልጋል፣ መለካት ያስፈልጋል። ምንፍቅናቸውን ማወቅ ያስፈልጋል። ምን ቦታ ነው የሳቱት? ምን አይነት ስህተት ነው ውስጥ ያላቸው? እሱን ካጠናን በኋላ፣ እሱን በደንብ ከለካን በኋላ ከዛ እምነታችንን ሃይማኖታችንን በደንብ አድርገን እንገልጽላቸዋለን ማለት ነው። ያ ከመሆኑ በፊት ራሳችንን በነገራችን ላይ በቆምንባት ቤተክርስቲያን ያለውን አስተምሮ ማየት አለብን ብዬ አስባለሁ። ሲቀጥልስ ምንም አይነት አስተምሮ በሰላማዊ መንገድ መገለጥ አለበት። ሐዋርያው ቅዱስ ጳውሎስ በጣም አሳስቦ ከነገረ ነገር መካከል ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ ብሏል። በማ በኩል? በእናንተ በኩል። ቢቻላችሁ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ለሌላው responsibility ላንወስድ እንችላለን። እንደ እግዚአብሔር ፈቃድ ሆኖ ስደተኞች ልንሆን እንችላለን። መከራ ሊደርስብን ይችላል። ልንሰደብ እንችላለን። ልንነቀፍ እንችላለን። ስማችን በክፉ ሊነሳብን ይችላል። ብዙ ነገር ግን በእኛ በኩል ግን የሰላም ሰው መሆን የመጽሐፍ ቅዱስ ትእዛዝ ነው፣ ግዴታችንም። ስለዚህ በእኔ በኩል ሰላማዊ መሆን ግዴታዬ ነው፣ እንደ ኦርቶዶክስ ተዋህዶ ልጅ ማለት ነው። ስለዚህ ቢቻላችሁ በእናንተ በኩል በሰው ሁሉ ጋር በሰላም ኑሩ ነው ያለው። ስለዚህ ምናምነውን እውነት የምናስተዋውቀው በሰላም ነው፣ ሰላማዊ በሆነ መንገድ ነው። ስለዚህ በጸብ፣ በጥል፣ በክርክር፣ በጭቅጭቅ መሆንም የለበትም። ስለዚህ አንደኛ የራሳችን እምነት ላይ እንጽና። ሁለተኛ እንዴት አድርጌ ላስረዳ? ሁለተኛ ደግሞ በሰላማዊ እንሁን፣ ሰላማዊ እንሁን፣ ሰላማዊ እንሁን። እንዲሁም ደግሞ የሰዎችን context እንወቅ፣ የሰዎችን አውድ እንረዳ። ከዛ ደግሞ ዓላማችን ሰዎችን ማዳን ይሁን። ዓላማችን intention ኣችን ሰዎችን መመለስ ይሁን። ነገ ከኛ ጋር አብረው እንዲሰግዱ፣ ነገ ከኛ ጋር አብረው ቅዱስ ቁርባን እንዲወስዱ ይሁን intention ኣችን፣ ዓላማችን ማሸነፍ አይደለም፣ መርታት አይደለም። አሁን በእንግሊዝኛ ምንድን ነው vindictive የሚባሉ ሰዎች አሉ አይደል? They always try to win ማለት ነው። በምንም መንገድ ይምጣ ማሸነፍ ብቻ የሚፈልጉ ሰዎች አሉ። ዓላማችን ማሸነፍ አይደለም፣ መርታት አይደለም። እኛ ምስክር ሆኖ መቆም ነው አይደለም? ጌታችንም መድኃኒታችንም ኢየሱስ ክርስቶስ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ብሎ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ከኢየሩሳሌም ጀምሮ እስከ ምድር ዳርቻ ምስክሮቼ ነው ያለው። እኛ ምስክር እንድንሆን ነው የተጠራነው። ስለዚህ የእኛ የኦርቶዶክሳውያን ጥሪ ምስክርነት ነው እንጂ የግድ የማሳመንም ግዴታ የለብንም። በግድ የመጋትም ግዴታ የለብንም። በግድ የማሸነፍም ግዴታ የለብንም። በሙግት መርታትም አይደለም ዓላማችን። በነገራችን ላይ even የእግዚአብሔር እውነት ሰውን የሚያሸንፍ አእምሮን የሚማርክ ቢሆንም ዓላማችን ግን እኛ በሙግት አሸንፈን በ bravo ወይም bravo በቃ ጎበዝ የሚያስብል ስም ለማግኘት፣ lip service እንደሚባለው የከንፈር ችሮታ ለማግኘት አይደለም። ይሄ አይደለም intention ኣችን፣ ዓላማችንም ሰዎች ወደ እግዚአብሔር ዘወር እንዲሉ፣ ወደ እውነተኛይቱ እምነት እንዲመጡልን፣ ከኛ ጋር አብረው እንዲያስቀድሱ፣ ነገ ከኛ ጋር አብረው ነጠላ ለብሰው እንዲሄዱ፣ ነገ ወደ እውነተኛይቱ ቤተክርስቲያን ተቀላቅለውልን ከኛ ጋር ህብረት እንዲያደርጉ እንጂ ዓላማችን እኛ እነሱን ማዳረቅም ከእነሱ ጋር መሰዳደብም አይደለም ዓላማችን ማለት ነው። ስለዚህ intention ኑም ራሱ ጥርት መሆን አለበት። ለምንድን ነው የምቀርበው? ለምንድን ነው የምከራከረው? ለምንድን ነው ሙግት የማቀርበው ከተባለ ዓላማዬ ሰዎችን ወደ እውነተኛይቱን እምነት እንዲመጡልኝ፣ ወደ ኦርቶዶክስ እንዲመጡልኝ፣ ወደ ተዋህዶ እንዲመጡልኝ፣ ጌታዬን እንዲያውቁልኝ፣ ቅድስት ሥላሴን እንዲያውቁልኝ፣ ቅዱሳንን እንዲረዱ፣ ቤተክርስቲያንን እንዲያውቁልኝ እንጂ እኔ እነሱን ማሸነፍ አይደለም ዓላማ። ይሄ intention ኣችን ራሱ በጣም መለካት አለበት። አንድ ቃል ላንብብና ወደ ሌሎቻችሁ ልሂድ። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 14 ጀምሮ ላንብብ። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 14 ጀምሮ ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ የጻፈው ክፍል ነው። ምን ይለዋል?
ምን ይለዋል? አንተን በኤፌሶን የተውኩህ እንድታደራጅ ነው ይለውና ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 14 ላይ ይህን አሳስባቸው። ልብ ብላችሁ ስሙኝ ወዳጆቼ፣ ይህን አሳስባቸው፣ በቃልም እንዳይጣሉ በእግዚአብሔር ፊት ምከራቸው። ይህ ምንም የማይረባ የሚሰሙትንም የሚያፈርስ ነውና። ልድገመው፣ ይህን አሳስባቸው ይለዋል። ሐዋርያው ጳውሎስ ለጢሞቴዎስ አሳስብ ማለት ደጋግመ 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 ንገራቸው፣ አስጠንቅቃቸው። ለምን? በቃልም እንዳይጣሉ በእግዚአብሔር ፊት ምከራቸው። ይህ ምንም የማይረባ፣ ምንም useless ማለት ነው። ምንም የማይረባ የሚሰሙትንም የሚያፈርስ ነውና ይልና የእግዚአብሔር ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ። ነገር ግን ለዓለም ከሚመች ከከንቱ መለፍለፍ ራቅ። እግዚአብሔር ይጠብቀን። በቃ እኔንም እናንተንም ወዳጆች። ምን ይላቸዋል? በቃል አይጣሉ። ይሄ የሚሰሙትን ምንም አይጠቅማቸውም። በቃላት መጣላት፣ መነታረክ እኔ ላሸንፍ ማለት አይደለም። ዓላማችን ምንድን ነው? ምስክር መሆን፣ ምስክር መሆን ነው ዓላማችን። የቀመስነውን ጌታ፣ የቀመስነውን ስጋ፣ የቀመስነውን ደም፣ የቀመስነውን ሕይወት፣ የቀመስነውን ቤተ ክርስቲያናዊ አነዋወር ሌሎች እንዲቀምሱልን ኑ ኑ ማለት ነው ጥሪያችን። ኑ ማለት ነው እዚህ ጋር የሚያስጮኸን እንጂ እኛ ከማንም ጋር በሙግት ማሸነፍ፣ በሙግት የመርታት፣ ጎበዝ በሙግት በቃ ልክ ልኩን ነገርከው ለመባል አይደለም የምናደርገው ማለት ነው። ስለዚህ እሱ የመጨረሻ ሀሳቤ ከዛ ጋር ይያያዛል። መጨረሻ ላይ የመጨረሻ ማለት የምፈልገው ነገር ሐዋርያው ጳውሎስ በጣም ካስቸገሩት ሰዎች መካከል የቆሮንቶስ ሰዎች ናቸው። የቆሮንቶስ ሰዎች ለምን አስቸገሩት ከተባለ ቅድም ብያቸዋለሁ። ግሪክ በድሮ ዘመን በሁለት ትከፈላለች። አንዷ መቄዶንያ፣ አንዷ አካያ ትባላለች። አካያ እና መቄዶንያ ነው። በመቄዶንያ ሀገር ውስጥ እነ ተሰሎንቄ እንዲሁም ደግሞ በአውራጃ ደረጃ እነ ፊልጵስዩስ፣ ከዛ እነ ተሰሎንቄ አሉበት፣ ከዛ እነ ቤሪያ የሚባሉ አሉ። በአካያ ስታዩ ደግሞ እነ አቴና፣ እነ ቆሮንቶስ፣ እነ ክንክራኦስ የሚባሉ ሀገሮች አሉ። በዛ መካከል ሐዋርያው ጳውሎስ በግሪክ ከተማ ነው የሰበከው። ልብ በሉ ወዳጆቼ፣ ግሪኮች እነማን ናቸው? ጥበብ እናፈቅራለን የሚሉ የነ አርስቶትል ልጆች፣ የነ ፕላቶ ልጆች አይደል፣ የነ ፓይታጎረስ ልጆች። ስለዚህ እውቀት በጣም ለነሱ እንግዲህ አልነግራችሁም ተራ ነገር ነው ማለት ነው። በሙግት ከነሱ ጋር ሙግት ማቅረብ እንግዲህ እግዚአብሔር ካልረዳችሁ ከባድ ነው። ለዛ ነው ሐዋርያው ጳውሎስ በቆሮንቶስ የነበሩ ሰዎች በጣም አስቸግረውታል። ምክንያቱም እኔ አጵሎስ፣ እኔ ጳውሎስ፣ እኔ ኬፋ፣ እኔ ኢየሱስ እያሉ ይከፋፈላሉ። ሄዶ በሙግት እንዳያሸንፋቸው የነ ፕላቶ ልጆች ናቸው፣ የነ ሶቅራጥስ ልጆች ናቸው፣ የነ ፓይታጎረስ ልጆች ናቸው። Coherence ያውቃሉ፣ flow ያለው thought ያውቃሉ፣ logic ያውቃሉ። በምንድን ነው የሚረቱት እነዚህ ሰዎች? ከባድ ነው። ምክንያቱም እናውቃለን ነው የሚሉት። ከዛ ደግሞ እሱ ብቻ አይደለም፣ እየሄዱ አፍሮዳይጥ የምትባል ጣዖት ጋር እየሄዱ ያመነዝሩ ነበር። እሱ ብቻ አይደለም፣ እርስ በርስ ይጣላሉ። የአባቱ ሚስት ያገባ በመካከላቸው ነበር። በጣም ሞራል የወደቁ ነበሩ። እነዚህ ሰዎች ሄዳችሁ ተው እንዳትሏቸው ሙግት ያውቃሉ። ግሪካውያን ናቸው። ቋንቋውን ያውቁታል። ሶቅራጥስን ያውቁታል። ፕላቶን ያውቁታል። ትልልቅ ፈላስፎች የነሱ አባቶች ናቸው። እንዴት አድርገው ያሸንፋቸው? ስለዚህ መጨረሻ ላይ ማሰሪያ አድርጎ ግን የሰጠው ምን ነበር? ትዝ ይላችሁ እንደሆነ አንደኛ ቆሮንቶስ ምዕራፍ 13 ላይ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ ከንቱ ነኝ። እውቀትን ሁሉ ባውቅ ፍቅር ግን ከሌለኝ ከንቱ ነኝ። ያለኝን ሁሉ ለድሆች ብሰጥ ፍቅር ግን ከሌለኝ ከንቱ ነኝ። ተራራን የሚያፈልስ እንኳን እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ፍቅር ይታገሳል፣ ቸርነት ያደርጋል፣ አይቀናም፣ አይመቀኝም፣ የራሱን አይፈልግም እያለ ፍቅርን ማብራራት ይጀምራል። መፍትሄው ምን ሆነ ማለት ነው? ለሊቃውንት ነን ባዮቹ ፍቅር የነገር ሁሉ ማሰሪያ ነው እና በፍቅር ሰሩታል። ስለዚህ ምንድነው ኦርቶዶክስን እንወቃት፣ የምንሰብካቸውንና የምንሞግታቸውን background ና ዳራቸውን እንዲሁም context ኣቸውን እንወቅ። በእኛ በኩል የሰላም ሰዎች እንሁን። እንዲሁም ደግሞ ለማሸነፍና ለመርታት ጎበዝ ለመባል አንከራከር። በስተመጨረሻም ደግሞ ሁሉን በፍቅር ማሰሪያ እናድርገው። ላለው ወሬ አብዝቻለሁ። ወስብሐት ለእግዚአብሔር። እግዚአብሔር ከእናንተ ጋር ይሁን። አመሰግናለሁ ለሰጣችሁኝ እድል።
ቃለ ሕይወት ያሰማልን። Wow፣ በእውነት ጥልቅ የሆነ ትምህርት ነው። በጣም አፌን ከፍቼ ነበር ሰማኝ ነበር። እውነት እንደ ውዳሴ ከንቱ አይሁን እንጂ ግሩም የሆነ ትምህርት ነው የተማርነው። በእውነት ቃለ ሕይወት ያሰማልን። እናትሽ እንደው ከቤቱ አይለይብን፣ ረዥም እድሜ ከጤና ጋር ያገለግልበት ሰፊ ጸጋና እድሜ ከጤና ጋር ያድልኝ ወንድም አለም። በጣም ደስ ይላል። ዘግዝ ምን አሰብኩ መሰለ፣ ይቅርታ አድርጉልኝና እንደው ሳያመልጡኝ እዚሁ ልናገር ብዬ ነው። እና አሁን ስመለከተው እዚህ page ላይ እኔ አሁን ከሰኞ እስከ ሰኞ ከፍታለው፣ ቅዳሜና እሁድ ላይ ሰው አለ እና ናቲሻና ዲያቆን እምነጽዮን ቅዳሜና እሁድ ተከፋፍለው አንዳንድ ትምህርት ተዘጋጅተው ኦርቶዶክሳዊ በሆነ ትምህርት ላይ አንዳንድ ቅዳሜ ናቲ ከሆነ እሁድ ላይ እምነጽዮን ወይ እምነጽዮን ቅዳሜ ላይ ከሆነ ናቲሻ እሁድ ላይ ሆነው ጥያቄም ሳንቀበል እንደ ኦርቶዶክሳዊ እንደው ሰሞኑን ሳምንታቱን በሙሉ በየቤቱ እየገቡ ስለሚያዩት okay በዚህ ነገር ላይ ብዘጋጅ ብለው አንዳንድ ትምህርት አዘጋጅታችሁ ቅዳሜና እሁድ ላይ ማንም ሳይገባ guest ላይ ቁጭ ብለን ማንም ሰው ሀሳብ ሳይሰጥ የተመቻችሁን ሰዓት ወስዳችሁ አንዳንድ ትምህርት ብትሰጡ ምን ይመስላችኋል? እንደው ከይቅርታ ጋር ያው ማገልገል ጊዜና እንትን የለውም እና ምን ታስባላችሁ? ናትሽ አሁን ታመልጠኛለህ። ለዛ ነው መጀመሪያ ልናገር ያልኩት። ምን ይመስላል ዘግዝ?
ምንም ጥያቄ በጣም ቆንጆና ይህም ነው የሚያስፈልገው። ያው ማለት መጠያየቁ እንዳለ ሆኖ እንድንማር እንድንለወጥም ስለሆነ ምንም ጥያቄ የለውም። እነሱ
ጥያቄውም ይኖራል። አሁን ለምሳሌ ዘግሻ ይቅርታና አንድ ሰዓት አንድ ሰዓት ወስደው ካስተማሩ በኋላ guest ላይ ያለ ሰው ባነሱት ትምህርት ላይ ጥያቄ ይጠይቃል። ሌላም ታች ያለ ሰው ካለ ጥያቄ ይጠይቅና እዛ ተማምረንበት እንወጣለን አይነት ነገር ነው። ገባህ idea ዘግዚ?
በደንብ አይ በደንብ ገብቶኛልና እኔ አሁን የምፈልገው እንደ ይሄኛውን ነው focus ማድረግ ያለብን። አሁን ዛሬ የተነሱት ነገሮች ላይ ከሚስጥራት እንዴት እንካፈል፣ ስንደክም እንዴት እንደክማለን፣ እንዴት ነው መሆን ያለበት። አንዳንድ ሰው በቃ የሆነ ኃጢአት ከሰራ ለምሳሌ ንስሐ ማንገባባቸው ወደ ስጋው ደግሞ ማንቀርብባቸው ምክንያት ምንድን ነው ሲባል ደግሜ ኃጢአትን ብሰራ የሚል ጉዳይ ነው የሚነሳው እና ይህ መንፈሳዊ ሕይወትን ሊያበረቱ የሚችሉ ሀሳቦች ላይ እኔ ምን ይመስላችኋል ሳይሆን እንደ ግዴታ እናድርገውና ያው እነሱ ሊያመጧቸው የሚችሉ መምህራን ካሉ እሰየው፣ ከሌሉ ግን እነሱ እንደ ግዴታ ቅዳሜ ናትሻ ከሆነ እሁድ እንደዚህ እየተፈራረቁ ቢቻል ደግሞ ሁለቱም ሆነው እንዳልከው 30 30 ደቂቃም አንዳንድ ሰዓትም ሊሆን ይችላል በአንድ ቀን ቢያስተምሩን እኛ በደስታ፣ ምክንያቱም አሁን የናፈቀን ይሄኛው ነዋ፣ የምንፈልገው ይሄኛውን ነው። ያንንማ እንዳልከው ነው አወቀን ከዛስ የሚለው ነው አሁን መልስ ያጣንበት ጉዳይና ምንም በደስታ ነው። እነሱም ከታች ያው እየጻፉ ነው። እምነ ጽዮንም ናትሻም ፈቃደኛ ነን እያሉ ነው። እንደዛ ቢሆን ጥሩ ነው ጆዬ።
እንስማውና ናትሻ ምን ታስባለህ?
ዮሐንስዬ ሁላችሁንም እንግዲህ ቀድመን ለእምነ ጽዮን እድሉን ብንሰጣቸው እሳቸው እንትን ቢሉ እኔ በእኔ በኩል ምንም ችግር እኔ ከማውቀው ሀሳብ አካፍላለሁ። ምንም ችግር የለም።
ከላይ ስላለ
እነ ጽዮንም ትቅደም።
ከኔ በታች ስላለ እኮ ነው ናትሻ። እምቢ ካልክ እዛው ለመርገጥ እንዲመቸኝ እኮ ነው መጀመሪያ ላይ።
አይ እውነት ለመናገር ሁላችንም ቤት እንደውም ለምን ከፍታለን?
እግዚአብሔር ያክብርልን።
አሁን አንዳንዴ ቤት ከፍታለሁ፣ ለምን ከፍታለሁ? በቃ እንዲህ ወንድሞቼ ካለ እናንተ ጋር መጥቼ በቃ ሀሳብ ማካፍላለሁ ማለት ነው። ካለኝ ከጥቂቷ በጣም ማለት ነው።
አዎ ይገባኛል ናትሻ። እኔ አሁን ቅዳሜና እሑድን ለምን መረጥኩት መሰለ? አሁን ሳየው data ሰራሁና almost አንድ ወር ሊሆነን ነው ከዘግዝ ጋር። ቅዳሜና እሑድ ላይ ግን ሰው ይበዛል። 50ም ሰው 60ም ሰው እስከ 100 ምናምንም ይሄዳል። ስለዚህ ቅዳሜና እሑድ ላይ ሰውን የምናገኝ ከሆነ ሌሎች ቤቶችም አይከፈቱም ማለት ነው። ሰው ያችን time ተጠቅመን ወንጌል ማስፋፋት እንችላለን፣ ኦርቶዶክሳዊ መረዳትም ማከፋፈል እንችላለን ብዬ ነው። ግን ናትሻ አንተ ቀን ቀን ላይ ስለምትከፍት ብዙ ጊዜ አንተ ጋር ደግሞ መተን ሌሎች ኦርቶዶክሳዊ ጥያቄዎችን ማወቅና መማር ከቻለን ማታ ማታ ቅዳሜና እሑድ ደግሞ ከ1 ሰዓት ጀምሮ ቤቴን እከፍታለሁ። ከ1 ሰዓት እስከ 3 ሰዓት እስከ 2 ሰዓት ባለው ቆንጆ ትምህርት ብንማር ከዛ ያለውን ደግሞ ጥያቄና መልስ አድርገን ብንማማርበት የተሻለ ትውልድ ማፍራት እንችላለን። እና ከዛ አንጻር ነው ያው ጭቅጭቁም እንትኑም ስለሰለቸን ማለት ነው። እኔ ያው በጣም ነው የማመሰግነው እናቲሻ፣ በጣም ጥሩ። እሺ፣ ስለዚህ ስልክን በውስጥ አስቀምጥልኝ፣ እንደዋወላለን። ከዛ ወይ ቅዳሜ ወይ እሑድ የሚለውን እንወስናለን። ዲያቆን እምነጽዮን እርስዎ እንኳን ደስ ነው የሚሉት በእውነት።
የቀድሞ አሰርከኝ፣ የቀድሞ ታስረው ነገር ነው። ዘግዝንም አጋባህበትና ዘግዝም ተጋባበትና ከስር እሺ እያሉ ነው ብሎ ተናገረ። ምንም ይሄ የሚያስብል ነገር የለውም። ያወቁትን ማሳወቅ ግዴታ ነው እና ባወቅነው መጠን ቤተክርስቲያንን በተረዳናት መጠን ከአባቶቻችን እግር ስር ቁጭ ብለን የተማርናትን ጥቂቷን ብትሆን መከፋፈል፣ መነጋገር፣ መማማር ይገባናል። እግዚአብሔር ይስጥልን። ዘግዝንም ጆዬንም እኔ ሁሌም ጆ በተለይ በደንብ አድርገህ ሀሳቤን ትረዳኛለህ እና ያተረፍንባቸው ነገሮች የሉም። በተለይ በተለይ በጣም ጭቅጭቅ በበዛ ቁጥር ግራ የሚጋቡ፣ በጣም የሚጨንቃቸው፣ ግራ የሚጋቡ በጣም ብዙ ሰዎች አሉና የበለጠ ጥያቄ እንዲበዛ እያደረግን የመጣንበትም ነገር አለ። ጥሩ ጎኑ እንዳለ፣ ብዙ የተመለሱ ሰዎች እንዳሉ፣ እውቀት እንዳገኘንበት፣ የተሻለ መረዳት እንዲኖረን የማድረጉ ነገር እንዳለ ሆኖ ይህ ምንም ጥያቄ የለውም። 100% ከዛም በላይ ቢኖረው ይሰጣል። በአንድ side ደግሞ ስንመለከት ደግሞ በምናነሳቸው ሀሳቦች፣ በምንሰጣቸው መልሶች ላይ ጥልቅ ያለ እውቀት ያስፈልጋል፣ መረዳት ያስፈልጋል። ከዛ ባሻገር ደግሞ ትልቁ ነገር የዚህ ሁሉ ሩጫ የክርስትናችን ማሰሪያ አራት ነጥቡ ሚስጥር ነው። ሚስጥራትን መፈጸም ነው። በሚስጥር ንስሐ ውስጥ መግባት ነው። በሚስጥረ ቁርባን ውስጥ መኖር ነው። እውቀት ብቻ አይደለም ትርጉሙ፣ ህይወቱ ሩጫው አይደለም። ለዛ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና ማርያምስ ሐርየት መክፈልተ ሰናይ፣ ማርያምስ የማይቀሟትን በጎ ዕድል መረጠች ብሎ የመሰከረላት ማርያም ማርታ ማርታ የሚያስፈልገው ጥቂት ነገር ነው ብሎ የኮነናት በዛ ነው። የሚያስፈልገው ጥቂት ነገር ነው። ሩጫ አይደለም፣ መሯሯጥ አይደለም፣ መደባደብ አይደለም፣ ጭቅጭቁ አይደለም። የሚያስፈልገው ጥቂት ነገር ማወቅ፣ ካወቁ በኋላ በህይወት መኖር። ይህንን ነገር ደግሞ እዚህ ቤት እያየንበት እየተማርንበት ስለመጣን ዘገዝዬም እግዚአብሔር ያክብርልን። ጆዬም ምንም ጥያቄ የለውም። ያወቅነውን እናሳውቃለን። በተለይ ዘግዝ ባሉ ላይ ማስመር የምፈልገው ህይወት ነክ ነገር ላይ እውቀቱን በማንበብ እናገኘዋለን። እውቀቱን በማንበብ እናገኘዋለን። ሌላ ቤት እየገባን እያየን እየሰማን ነው። ግን ህይወት ተኮር ነገር ላይ ትኩረት እናደርጋለን። በተለይ ሚስጥረ ንስሐ በደንብ ያልተበጠሩ ያልታዩ ሰዎች ግራ የገባቸው በጣም ብዙ ሀሳቦች አሉት። በዛ ጉዳይ ላይ በሚስጥረ ቁርባን ላይ በጣም በሰፊው ህይወት ነክ ነገር ላይ ለእኛ የሚያስፈልጉ በዚህ ሰዓት ይሄ ነው። ብዙዎችን ሳናድናቸው፣ ብዙዎችን ሳንመልሳቸው፣ ብዙዎችን ወደዚህ መስመር ሳናስይዛቸው ሁሉም እየመጣ ዕቅበተ እምነት ሰሪ ይሆን አይደለ? እዛ ጋር የምናየው የምንሰማው ነገር አምጥቶ ሁሉም በየቤቱ እየከፈተ ዕቅበተ እምነት ላይ የሚሰራ ሰው በዛ። ህይወት ላይስ ያ ሰው ንስሐውን ያውቃል? ቤተክርስቲያን በእውነት ቤተክርስቲያንን ያውቃታል ወይ? አሁን እኔ በጣም የምፈራው መጥፎ ልምምድ ይህ ነው። እነማን ናቸው ዕቅበተ እምነት መስራት ያለባቸው? አንዳንድ ቤቶች ስናይ ደግሞ ካለ እውቀት የሚደረጉ ዕቅበተ እምነቶች ደግሞ ብዙዎችን ሲያጠፉ እናያለን። እንዴ ቤተክርስቲያን እንዲህ አይነት ትምህርት አላት እንዲህ ብለን ግራ እስከሚገባን ድረስ ማለት ነው። እና ጸጋ የበዛላቸው እውቀቱ ያላቸው በጣም ብዙዎችን እያስተማሩ ራሳቸው ፓስተሮቻቸውን ራሱ ጥያቄ እንዲፈጥርባቸው የሚያደርጉ ጸጋ የበዛላቸው ወንድሞች አሉ። እነሱ ዕቅበተ እምነቱን ይስሩ። ሌሎቻችን ግን እዛ ጋር የተማርነውን ህይወት ደግሞ መተን ወደዚህ ህይወት የምናገኝበትን ቤተክርስቲያን እንዲህ አይነት ሚስጥር አላት። አሁን እኮ ያሳዝናል በእውነት አባቶቻችን እኮ ሚስጥረ ቁርባንን ቅዳሴ ከቀደሱ በኋላ ሲወጡ አይታችሁ ታውቃላችሁ? የሚቆርብ እኮ የለም። ዞሮ ሲመለስ አያሳዝንም? በእውነት እውነቴን ነው የምላችሁ። የሚቆርቡት ህፃናት ናቸው። በጣም የተገላቢጦሽ ሆኖ ማለት ነው። ጤነኛው በሽተኛው እያለ ጤነኛው ሆስፒታል ሲመጣ ማለት ነው። ይህ ሚስጥር የሚያስፈልገን ለእኛ ለበሽተኞች ነው። ይዘናቸው የምንመጣው ግን ጤነኞች ህፃናቶችን ነው።
የተገላቢጦሽ ሆነ። እኛ መቅረብ እያለብን ህፃናቱ ላይ ነው የምናደርገው። እና እንዲህ አይነት ህይወት ለምንድን ነው ሰው ከሚስጥረ ቁርባን ከሚስጥረ ንስሐ እየራቀ የመጣው? የከበደንስ ምንድን ነው? እንደ ትልቅ ግዙፍ ተራራ ያየነው ምንድን ነው? እንደምንሸመድደው ቃል እግዚአብሔር እንደምንናገረው የቤተ ክርስቲያን እውቀት ልንኖረው ያልቻልንበት ምክንያት የያዘን ምንድን ነው? ያንን ነገር ማፍረስ ያስፈልጋል። ጥያቄም ከሆነ መመለስ ያስፈልጋል። ግራ መጋባትም ከሆነ ማጥራት ያስፈልጋል። አለማወቅም ከሆነ ማሳወቅ ያስፈልጋል። ከዛ በኋላ እኮ ራሱ ይሰራል እኮ። አባቶቻችን እኮ አውቀው አይደለም አይደለ? በእምነት በህይወት እየኖሩት ስለሆነ ነው። ያ ህይወታቸው ኑሯቸው ስለሆነ ነው ብዙዎችን የመለሱት እኮ። አስቀድሞ ልክ እንደኛ እኮ አይደለም ህይወታቸው። እኛ ንግግራችን ነው የሚቀርበው፣ እነሱ ግን በህይወታቸው እያስተማሩ ነው። ፈልገውት እኮ አይደለም እና ቁጭ ብለን እንከራከር ብለው አይደለም። በቃ ህይወታቸው ኑሯቸው ትምህርት ይሆናል፣ መልስ ይሆናል። እያዩዋቸው ብዙዎች ይከተሏቸዋል እንጂ ንግግራችን አዳ አሁን የኛ ችግሩ ንግግራችን ነው የቀደመው። አባቶቻችን ግን ንግግራቸው ህይወት ነው፣ ህይወት ነው፣ እየኖሩት ነው። ያ ስለሆነ ነው ባስተማሩት ትምህርት በአንድ ቀን 3000 ምዕመናንን ከክርስቶስ ህብረት የቀላቀሉት። አለማመንን ሰብረው ወደ እምነት ያመጧቸው፣ አላዋቂነትን ሰብረው አዋቂ ያደረጓቸው። ስለዚህ በተቻለ መጠን ይህንን ነገር እኔም እንደ ታናሽ ወንድማችሁ ታዘዛለሁ። በማወቅ አይደለም፣ በመብለጥ አይደለም፣ በተሻለ ነገር ሳይሆን ቤተ ክርስቲያን በሰጠችን በጥቂቷ ባወቅኳት በትንሿ ነገር ያችን ነገር አቀብላለሁ። እነ ዘግዕዝ፣ እነ ጆዬ፣ እነ ናትዬ ያሉት ወንድሞቻችን ደግሞ እያሰፉ ከእነሱም ደግሞ የምንማማርበት መድረክ ይኖራል። ይቅርታ ሰዓታችሁን ወሰድኩባችሁ። ምንም ቀድማችሁ ጆም ዘግዕዝም ስላሰራችሁ በዛም ብቻ ሳይሆን ያወቅነው እናሳውቃን። በተቻለ መጠን ቤታችን ይሄ ቤት በህይወት ነገር ላይ ብዙዎች ጥያቄ መጥተው እንዲጠይቁ። አሁን አንዷ ናትዬ ምን አለች መሰለህ? በጣም እኛ በጣም ትልቁ ላይ ተሰቀልንና ትልቁ ክርክር ላይ dogmatic የሆኑ ነገሮች ላይ በጣም ተሰቀልንና ህይወት የሆነው ነገር ረስተን አንዷ ምን አለች? አንድ ቤት ገብቼ ብዙ ጊዜ አንስቼው ነበረ መሰለኝ እዚህ ቤትም ብዙ ጊዜ ስጋው ደሙን ለመቀበል እፈልጋለሁ፣ ንስሐ እገባለሁ፣ ቀኖናዬን እጨርሳለሁ፣ ከአባቴም ስንብትን አገኛለሁ ተቀበይ የሚል ግን ሁሌ ቅዳሴ ስቀድስ አስቀድስ ካህኑ ንጹሕ የሆነ ከስጋው ደሙ ይቀበል፣ ንጹሕ ያልሆነ ከስጋው ደሙ አይቀበል የሚለውን ቃል ስሰማ ውስጤ ይረበሻል። ተዘጋጅቼ ንስሐዬን ጨርሼ ቀኖናዬን ፈጽሜ ነጭ ለብሼ ሁሉ ነገር አድርጌ ከኪዳን ጀምሬ ሁሉን ስርዓት ጨርሼ እዛ ላይ ስደርስ ግን ይረብሸኛል። ብዙ ጊዜ ሳልቀበል እመለሳለሁ። አሁን የዚችን ልጅ ጥያቄ ማን ነው የሚፈታላት? ህይወት የሆነውን ክርስቶስ ለመቀበል ህይወት የሆነውን ስጋና ደሙን ለመቀበል ሄዳ እንዲህ አይነት ጥያቄ ሲፈጠርባት ማን ይመልስላት? እኛ ያለነው dogmatic ክርክር ላይ ነው። እኛ ያለነው ጭቅጭቁ ላይ ነው። እኛ ያለነው ከፕሮቴስታንቱ ጋር ነው፣ ከማያምነው ጋር ነው ግብ ግብ። አምኖ ህይወትን ለማግኘት አምኖ ከሚስጥራት ለመሳተፍ እንዲህ አይነት ጥያቄ ያለው እንዲህ አይነት ጥርጥር ውስጥ ያለውን ሰው እንዴት አድርገን ነው ልንመልስለትና ወደዚህ ሚስጥር ልናቀርበው የሚመጣው? አያችሁ የምንሰራውን ስህተት። ሁላችንም ጠያቂዎች ሆነን፣ ሁላችንም አስተማሪዎች ሆነን፣ ሁላችንም አንድ ቦታ ላይ ነው የተሰበሰብነው። የማያምነውን አሳምነን አተጨቃጭቀን የምንፈጀው ሰዓት እዚህ ጋር ያመነው ደግሞ ወደ ሚስጥር ለመቅረብ ጥያቄ አለው። ያንን ጥያቄ ማን ይመልስለት? ስለዚህ አሁንም ደግሜ እነ ጆዬ እግዚአብሔር ይስጥልን፣ ክብረት ይስጥልን። እንደዚህ አይነት ነገሮች ብዙዎችን ያንጻቸዋል። ንስሐ መግባት እየፈለጉ ጥቅሙ ያልገባቸው እውቀቱ የሌላቸው ስለ ንስሐ ከምን መጀመር እንዳለባቸው እኮ ግራ የገባቸው ሰዎች። አሁን የኛ ትልቁ ችግር እዚህ ጋር ያለው ሰው ጠቅላላ አዋቂ አድርገን ስለሳልነው ጭንቅላታችን ላይ ይሄ ነገር በቃ አይመለከተውም። በቃ dogmatic ነገር የማይነገር እዚህ ቦታ ላይ ተመቶ የማይወራ እንከን ኖሮበት አይደለም፣ ሌላ ነገር ኖሮበት አይደለም፣ ተሸፍኖ የሚቀር የሚባል አይደለም። የሚታወቅ እውቀት ጠቅላላ አይዘረገፍም። ለምን የሚሰማው ማን ነው ተብሎ ሚዛን መሰጠት አለበት። የታወቀው ሁሉ አይወረወርም።
አሁን የኛ ትልቁ ችግር ያለው ሁሉንም አዋቂ አድርገናቸው፣ ሁሉንም ሊቅ አድርገናቸው፣ ሁሉንም የበቁ አድርገናቸው ስለሳልናቸው ጭንቅላታችን ላይ በጣም ረቂቅ የሆኑ የቤተ ክርስቲያን ትምህርቶችን ሁሉ እየሰማን ቲክቶክ መንደር ላይ ማለት ነው። ገና ግን እኮ ማማተብ ምን እንደሆነ የማያውቅ ክርስቲያን አለ ቁጭ ብሎ የሚሰማን፣ ለሱ ይጠጥርበታል። አጥንት እንደማጋጥ ይሆናል ማለት ነው። ገና ለጨቅላ ሕፃን ልጅ አጥንት እንደመስጠት። ስለዚህ እንውረድ ወደ ታች፣ እያጠራን እንጀምር፣ ከዜሮ እንጀምር። ግድ የላችሁም አራት ሰው አምስት ሰው የምንሆን ለክርክር የሚመጣው 100 ሰው ይቅርብንና ለማዳን አራት ሰው አምስት ሰው ይሁንና ቀስ እያለን እያጠራ ነው ከፍ እያለን እንምጣ። ከፍ እያለን ማማተብ እንዲህ ነው እያለን እየነገር ነው የምንጣቸው። ግድ የለም በጣም አዋቂዎች ካልተመቻቸው ከጎረበጣቸው ችግር የለም መውጣት ይችላሉ። እኛ ግን ታቹ ላይ እንስራ። ከታቹን ጀምር፣ ከዜሮ እያስተካከል ነው እያጠራን ከፍ ከፍ እያለን ቤታችን እየተወደደ በቃ እነዛ ልጆች በዛ ደረጃ ላይ ያሉ ሰዎች እየመጡ ይወቁበት። ግድ የለም ለዚህ ጉባኤ እውቀታቸው የማይመጥነው ወይንም እኛ የምናወራው ትምህርት በጣም የወረደባቸው ሰዎች ካሉ ግድ የለም እነሱ ከፍ ያለበት ጠጠር ያለበት ቤት ይሂዱ። እኛ ግን ታች ጋር ያለውን ክርስቲያን ታች ጋር ያለውን አማኝ እያነጽነው እያስተካከልነው እየነገርነው እውነቱን እያጠራንልበት እንምጣ። ደጋፊ አናድርገው፣ በእናታችሁ ደጋፊ አናድርገው። ከስር አምጥተን አጃቢያችን አናድርገው። ከስር መጥቶ በ comment እንዲሳደብልን አናድርገው። እኛ በእውቀት ስንሞግት እውቀት የሌለው ከስር በ comment ይሳደባል። ይህ አላዋቂነቱን ነው የሚያሳየው እኮ በእውነት ያሳፍራል። Yes ጨመቀው እንዲህ አናድርግ፣ ደጋፊ አናድርገው፣ አዋቂ አናድርገው፣ እንዲያውቅ እናድርገው፣ ቤተክርስቲያን እንዲወድ እናድርገው፣ እንዲቀርብ እናድርገው። እሱም ነገ እንዲህ ባለ መንፈስ ውስጥ ተጠምዶ በማያውቀው ነገር ውስጥ እየገባ አብኩቶ ቤተክርስቲያንን እንዳያሰድብብን መሰረት እናስይዘው። በዛ ልክ ሲሆን ስኬታማ እየሆንን እንመጣለን። ራሱ አገልግሎታችን ራሱ ቤታችን እያደገ ሲመጣ እናየዋለን። ይህንን ነገር የትኛውን ቤት አናገኘውም እውነት ለመናገር። እና ይምጡ፣ የማያውቁ ሰዎች ይጠይቁን። እኛ የቤተክርስቲያን የሆነውን ህይወት ጉዳይ ቅድም እንዳልነው ህይወት ጉዳይ ላይ አተኩረን ስራዎችን እንስራ። ከዛ በኋላ ደግሞ እኛም ሚስጥራትን እየተካፈልን እውነት ለመናገር ይሄ ውዳሴ ከንቱ አይደለም። ስለ ንስሐ ማስተማር የሚችለው ሰው ንስሐ የገባ ሰው ነው። ንስሐ ግቡ ብሎ አንደበቱን ደፍሮ ለምን የምንናገረው የህይወት ቃል ነው። ስለዚህ ጥንቃቄ ያስፈልጋል። በሚስጥረ ንስሐ ውስጥ የሌለ መምህር ሚስጥረ ንስሐ ለምን ሊያስተምር ይደፍራል? ሚስጥረ ቁርባንን የሚያስተምር ሰው ሚስጥረ ቁርባንን እኮ ማወቅ አለበት፣ መቀበል አለበት፣ በህይወት መመስከር አለበት። ስለዚህ በዛ ደረጃ እንድናደርግ ይሁን። እግዚአብሔር ይስጥ። እሺ ለማለት የሁሉ ሀሳብ አርዝሜባቸዋለሁ። ይቅር በሉኝ ቤተሰቦቼ። እግዚአብሔር ይስጥልኝ።
ኧረ ተገቢ ነው ዲያቆን፣ በእውነት by the way ዲያቆን ነው የገሰጹኝ። እኔንም እውነቱን ለመናገር እኔም ጭቅጭቅ የምወድ ንጽጽር የምወድ ልጅ ነበርኩና ቤቴ እንደዚህ አይነት ቤት እንዲሆን ምክረ ሀሳቡን ያቀረቡት እሳቸው ዲያቆን እምነ ጽዮን ናቸውና ቃለ ሕይወት ያሰማልን። ትክክለኛ ሀሳብ ሀቀኛ ነገር ነው የተናገሩት። እውነት ነው። እኛ ታች ያለነው ልጆች እያጣን ነው፣ እየተወሰድን ነው፣ ለክፋት እየተወሰድን ነው እንዳሉት ሰው ደጋፊ ሆነን ቀርተናልና ይህ ነገር ሊቀጥል ይገባል። ስለዚህ ቅዳሜና እሁድ ዲያቆን እምነ ጽዮንና ወንድም ናታንኤል ትምህርት ይሰጡናል ማለት ነው። እዚህ ቤት ቅዳሜና እሁድ ተከፋፍለው አንዳንድ ሰዓት አንድ ርዕስ ይዘው ያወራሉ። ከዛ guest ላይ ያለ ሰው ጥያቄ ካለው ያነሳል። እዚህ ታችም ያለ ሰው ይሄ ይሄ ነገር አልገባኝም ብሎ ኦርቶዶክስ ያለ ኦርቶዶክሳን ማንም ከማንም በማይወቃቀስበት ሁኔታ ማውራት እንችላለን ማለት ነው። በእውነት ረዥም እድሜ ይስጥልኝ። በእውነት በጣም ነው የማመሰግነው። እሺ ስላላችሁኝ እመብርሃን እሺ ትበላችሁ፣ መልአኩ እሺ ይበላችሁ። በእውነት በጣም ነው የማመሰግነው። ዘግዝዬ ቀጥል። ትንሿ ያለሽ ወይስ ሌላ እዚህ ገብታ ሌላ ቦታ በስልኳ ሌላ ቦታ ገብታ ይሆናል ይመስለኛል። I think ትንሿ አለሽ?
ዮኒ እንዴት አመሻችሁ? ስራ ላይ ሆኜ ነው እሺ፣ እንጂ ሌላ ቦታ አልሄድኩም። ስራ ላይ ነኝ።
Okay። እሺ ትንሿ፣ እሺ ማይ እየሰማሽ ነው ሀሳቦች?
መምህር ቃለ ሕይወት ያሰማልን። እያዳመጥኩ ነው። የተወሰነ አልፎኛል፣ ግን አዳምጫለሁኝ። ያ ስራ ላይ ስለነበርኩኝ ወደዛ ወደዚህ እያልኩ ነበር።
Okay። ያው እንግዲህ አንዳንዴ አንቺም ትጋበዣለሽ። እስልምና ላይ ጥያቄ ሲኖር ወንድሞቻችን እህቶቻችን እየጋበዝን እንድታብራሪ ትደረግ።
እኔ አይደለሁም፣ ያችኛዋ ናት፣ ያችኛዋ ትንሿ ናት። እኔ አይደለሁም። የሰው ቦታ አትስጡኝ።
ለምንድን ነው ስም ለምንድን ነው ስም የምታመሳስሉት?
እንግዲህ እኔ እንጃ ያኔ ስሜ ነው።
ወይ እሺ፣
ስም እኮ አላቀያየሩም።
አንድ አይነት እኮ ገርሞኝ እኮ ነው። ይሁን ከፍቅር ነው። እሺ እረዳለሁ። በቃ ተይው እንግዲህ እኔ ደግሞ እኔ ቤት እንዴት ተቀመጠች ብዬ ገርሞኛል። እሺ ይሁን። እኔን ስብሀት አልመሰለኝ ጥያቄ አለኝ እያለች ይሁን confuse ሆና ነው መሰለኝ። አውራት እስቲ።
አዎ፣ በእውነቱ ከሆነ ቃለ ሕይወት ያሰማልን። ሄቨንዬም አለች። እምነት የሆነ ያሉት ላይ ግን እንደው underline አድርገን 30 ሰከንድ ሳወራ ጌታን ይከተሉት የነበሩት 5000 ህዝቦች ናቸው እና ሲከተሉት ለምን እንደሚከተሉት እናውቃለን። ከዛ ግን ቤተሰብ የሆኑት ግን 120 ናቸው እና እውነት ለመናገር ከቁጥር እኔም ጆ እንደማይቀደን ነው የምናውቀው። እኛ ሁለትም ሶስትም ሆነን የቁጥር ጉዳይ አያሳስበንም። ይህንን አስረግጠን መናገር ብንችል ደስ ይለኛል። ጆዬ mute አድርጎ የሆነ የሚረብሽ ድምፅ አለ ከጀርባ። ስለዚህ እዚህ ውስጥ ያላችሁ ሰዎች ከብዛት ብዙ አይደሉም፣ ትንሽ ናቸው እና እንማር ምናምን የሚል ስጋት እንዳይገባችሁ። ሁለትም ሰው ብንሆን እያወራን እየተማማርን ደህና እደር ተባብለን እንዘጋዋለን እንጂ በፍጹም ልንዘጋው የሚገባ ቤት አይደለም። አንደኛ። ሁለት አሁን የጆ ቤት ስለተለመደ ነው እንጂ ማንም ጋር ሄደን ይህንን ትምህርት ለመማር ዝግጁ ነን። ይህንንም በዚህ angle እንድትረዱት እመነጽዮንም ብትከፍቱ ናቲሻን ብትከፍት እኛ ዋናው ሰው ጋር ኦርቶዶክሲያን ለኦርቶዶክሲያን መረዳታችንን ትምህርታችን ይሄ ነው፣ በዚህ አኳኳን ኑሩ ለማለት ነው። መጀመሪያም ወደ እንደዚህ አይነት ሀሳብ የመጣ ነውና የቁጥር ጉዳይ አሳስቧችሁ share አድርጉ ምናምን ስንል ለክርክርም share ይደረጋል አይደለም ለትምህርትና ከዛ አንጻር ተረድታችሁ share አድርጋችሁ ጓደኞቻችሁ እንዲመጡ ከማሰብ አንጻር ነው share አድርጉ ምናምን የምንለው፣ ከዛ አንጻር እንደሆነ ተረዱት። ባይሆንም ግን የገባው ሰው ካለ የሚመጣው ሰው ካለ ጥቂት ሆነን አሁን ቤተሰብ የሆናችሁ ልጆች አላችሁ ሁሌ የማትጠፉ፣ እናንተን እግዚአብሔር ያክብርልኝ። እነ ራሄል፣ ቤቲሻ፣ ሌሎቻችሁም ያላችሁ ማለት ሁሌም ማርትዬ አሁንም እየመጣች ነው። ናቲም ቤተሰብ ትሆነናለ ከዚህ በኋላ እምነት ጽዮንም ሌሎችም ባኮሴም ቤተሰብ እየሆነ ነው አሉ በጣም ብዙ ፒውርም በጣም ላነሳቸው ማልችላቸው አሁን እንትን ያላልኳቸው ልጆች አሉና እንደ ቤተሰብ ሆነናልና እኛ ይህንን አጠንክረን ሌሎች መምህራን ልናመጣ የምንችልበት ነገር ይኖራል እኮ። እኛ እየጸናን ከመጣን ደግሞ መምህራን እየመጡ በዚህ ነገር አስተምሮን እያለን እንዲያስተምሩ ልናደርጋቸው የምንችሉ መምህራን ይመጣሉና በቁጥር ስጋት እንደው አንድም ስጋት እንዳይገባችሁ፣ ትንሽ ናቸው ወይ ዛሬ አያስተምሩ ምናምን የሚል ስጋት እንዳይኖራችሁ ይህንን አጽንኦት ለመስጠት ነው። ሄቨንዬ መቀጠል ትችያለሽ።
እሺ እንዴት አመሻችሁ? እኔ ሄቨን እባላለሁ። የእኔ ችግር ምንድን ነው? ኦርቶዶክስ እምነት ተከታይ ነኝ። አሁን ላይ ግን በቃ እግዚአብሔር የለም የሚል ሀሳብ ነው ጭንቅላቴ ውስጥ እየመጣብኝ ያለው። ማለት ስራ ነበረኝ፣ ስራዬን አጣው ምናምን ብዙ ነገር በቃ የሆነ ይሄ ህይወቴ ሲበላሽ ምናምን ቁጭ ብዬ ቤቴ ውስጥ መዋል ስጀምር ምናምን ክርክሬን ከእግዚአብሔር ጋር አደረኩትና ከዛ ደግሞ የሆነ ርዕስ ምናምን ሰው አንስቶ ምናምን ሲያወራ የምወስደው like የፈጣሪን existence የሚያጠራጥረኝን ርዕስ ብቻ ሆኗል። እና አንዳንድ ቀን እንደዚህ ቁጭ ብዬ ሳስብ ምን እላለሁ፣ ይሄ ሁሉ ነገር ለምን አስፈለገ? ማለት እኔ እንጃ ማውራት ራሱ አለብኝ የለብኝም አላቅም፣ ከባድ ነው። እና እግዚአብሔር ሴጣንን ሲጀመር ለምን ሰራው? ቢኖር ኖሮ እኮ ሴጣንንም ይህን ያህል power ሰጥቶት እኛን እንዲያንገላታን ምናምን አያደርግለትም።
እንደገና ደግሞ እኔ አሁን ስራዬን lose ያረኩበት scenario ላይ እኔን ስራዬን lose እንዳረግ ትልቁን ድርሻ የተጫወተው ሰው life stable ሆኖ ሳይ አይ እሱ ከክፉዎች ጋር ነው እንጂ የሚያብረው ለእኔን አይወደኝም፣ ወይም ደግሞ በቃ ቢኖር ኖሮ የእኔ መጎዳት የኔ መከፋት የኔ ሀዘን ይታየው ነበረ ብዬ የእግዚአብሔርን መኖር ነው መጠራጠር የጀመርኩት። አመሰግናለሁ።
ሄቨን እኔ አላቅም። እንግዲህ ወንድሞች አሉ እህቶችም አሉ። ባላቸው መንገድና በተረዱት ቤተክርስቲያናዊ በሆነ መንገድ ያስረድሻል ሄቨን። ስለዚህ ቀጥ እኔ አሁን ወንድሞች ባሉበት ታላላቅ ዲያቆናት ባሉበት እኔ መናገር አልችልም እና ዘጊዜ ምራና follow ተደርጋ በውስጥ መስመር መወራት ካለባት ትወራ፣ support የምትደረግ ከሆነ support ትደረግ፣ ያለውን ነገር አውሯት።
ጆጄ thank you። ሄቨን እውነት ለመናገር አሁን ያነሳሽውን ጥያቄ በእርግጠኝነት በእያንዳንዳችን ሕይወት ውስጥ ይነሳ ነበር ብዬ አስባለሁ። ይህ ጥያቄ የሆነ ነገር ሲጎድለን ሲከፋን አንተማ የለህም አንተማ የለህም የምንልባቸው መንገዶች ረዥም ናቸው አሉ። ለምን ከደረሰብን ነገሮች አንጻር ግን እንደዛ ነው ወይ? ወንድሞቼ በደንብ ያስተምሩሻል። የወደድኩልሽ ነገር ግን መጠየቅሽ ነው። አሁን መሰረታዊ ነገር አሁን ከውስጥ ከማውራት አይደለ ምንድን ነው ችግሩን በሽታውን መድኃኒቱን ለማግኘት በሽታውን መናገር የመድኃኒቱ 50% ነው ይባላል ንግግሩ። ከተሳሳትኩኝ ታርሙኛላችሁ። ዞሮ ዞሮ አንቺ አሁን ወደ መፍትሄው 50% ተጠግተሻል መናገርሽ። አሁን እኮ ብዙ ሰው ተጨንቆ ተጠቦ ችግሩን አይናገርም እና ወደ አልተፈለገ ነገር የሚሄደው ለምን ይመስላችኋል? ችግሩን ላለመናገር፣ አለመወያየት፣ ለሰው ያለውን ሀሳብ ባለመንገሩ ያጣናቸው በጣም ብዙ ሰዎች አሉ። Even አሁን ከሃይማኖትም አንጻር አይደለም፣ አሁን ሄቨን ካለችው አንጻር ብቻ ሳይሆን በህይወት ያጣናቸው ሰዎች እኮ አሉ። ችግራቸውን ባለመናገራቸው የማይሆን ነገር ሆነው እያየን አይደለ? የማይሆን ነገር ሲያደርጉ እያየን አይደለ? ያ ምንድን ነው? በመጨነቅ ውስጥ ባለመናገር ውስጥ የሚፈጠር ችግር ነው ብዬ ነው የማስበው። እና ሄቨን የኔ በማውራትሽ በጣም ደስ ያለኝ ነገር መልሱን አሁን ወንድሞቻችን በእርግጠኝነት በደንብ ይመልሱታል እንደ እግዚአብሔር ቃል። ግን ማውራትሽ ብቻ ወድጄዋለሁ። ከታች ማጻጻፍሽ በእናታችሁ ልንገራችሁ ብለሽ ነውና እንዳንቺ አይነትን አሁን ቅድም እምነ ጽዮን ሲሉ የነበሩት ይህንን ነው። በጣም ጭንቀት ያለብን በችግር ውስጥ በመከራ ውስጥ አልፈታ ያሉን በጣም ቋጠሮች ያሉብን በጣም ብዙ ነገሮች አሉ። እነዚህን ሄደን የምንተነፍስበት ቦታ ነው ያጣነው። ሄድን ብንል የሚሰማን እያገኘን አይደለንም። ለምን? በቃ ሁሉም ግላዊ ነገር ሆኗል። ስለ ምድራዊ ነገር እንጂ የነፍስ ዋጋ የሚያስጨንቀን ሰዎች እየጠፋን መጣን። ስለዚህ እኔ ደስ ብሎኛል። እንደ አንቺ አይነቱን ሌሎቻቸውም እዚህ ውስጥ ያለን በጣም ብዙ ጥያቄ ያለን ሰዎች አለን፣ እንጠይቃለን። ቤተክርስቲያን ደግሞ መልስ አላት። የሚገርም መልስ አላት። መልስ አይደለም ያላት፣ የሚገርም ህይወትን የሚያድስ መልስ አላት። ጌታ እኮ በመጽሐፍ ላይ ያችን ሴት ለምን እንደዚህ ያደረግሽ ሊወግሯት፣ በእሱ ፊት ሊወግሯት ያመጡትን ሴት በደሏን ችግሯን ሊናገሩ ፊቱ አቀረቡት። ጌታ ግን ምንም ስለ እሷ ክፉ አይደለም የተናገረው። በእሷ ላይም ክፉን አልተናገረም። ምንም መልስ አልሰጣትም። ያለው ምንድን ነው? ከእናንተ ኃጢአት የሌለባት ቢኖር ይውገራት በሚለው ቃል የእሷን ልቦና መለሰው። ምክንያቱም ኃጢአታቸውን በየፊቷል። አንቺ ሴት ከዛ ደግመሽ ኃጢአትን አታድርጊ አላት። ስለዚህ እግዚአብሔር ሲመልስ አንድ ቃል በቂ ነው ለእኛ ልቦናችንን ከሰጠ ነው። እና እናቴ ጥያቄውን ማንሳትሽ ስህተት አይደለም፣ እንደ ስህተትም እንዳታዩ። እግዚአብሔር የለም ብለሽ ማንሳትሽን እንደ ስህተትም እንዳታዩ። ለምን ይሄንን እንድትናገር ያደረግሽ እኛ ውስጥ የሚኖረው አንዳንድ የክፋት መንፈስ እንዲህ ብለን ተስፋ እንድንቆርጥ በሕይወታችን እግዚአብሔር የለም እንድንል ልንል ያደርገናል። ምክንያቱም ሂድ አንተ ሴጣን ተብሏል አይደል? ጴጥሮስ ሴጣን ሆኖ እኮ አይደለም። በሱ ውስጥ ግን ሴጣን አብጠርጥሮ ሊፈትነው ሊፈትሸው ስለፈለገ እየፈተነው እንደሆነ ስላወቀ ጌታችን መድኃኒታችን ኢየሱስ ክርስቶስ ሂድ አንተ ሴጣን አለው። ስለዚህ ጴጥሮስን ሳይሆን ሀሳቡን ነው የጠላው። ስለዚህ በዛ angle ተረጂው ማንሳትሽ ጥያቄ እንዲህ በማለትሽም ጸጸት እንዳይገባሽ። ምክንያቱም ነገ አንተ የለህም ብዬዋለሁ እኮ እግዚአብሔርን የለም ብዬዋለሁ እንዴት እመለሳለሁ የለም ብዬው ምናምን የሚል ሀሳብ በውስጥሽ እንዳይፈጠር ይሄ ማንሳትሽም ኃጢአትም አይደለም ነውርም አይደለም። የእግዚአብሔር ቃል ከተነገረን በኋላ ባለመመለሳችን ነው እግዚአብሔር ሊጠይቀን የሚገባው፣ የሚጠይቀንም ለዛ ነው። እና ያንን በደንብ አብራርተው ይመልሱሻል። እኔ ጥያቄን በመጠየቅሽ በጣም ደስተኛ ነኝ። ወንድሞችም ደስተኛ እንደሚሆኑ እርግጠኛ ነኝ። መልሱን ደግሞ የእኛም ችግር ስለሆነ፣ የእኛም ጥያቄ ስለሆነ፣ የሆነ ነገር ሲጎለን፣ የሆነ ነገር ስናጣ እግዚአብሔር የለም ግን ትመለከታለህ አትፈርድምን እንለው የለ። ስለዚህ የአንቺ ብቻ ጥያቄ አይደለም እና ለእኔም እንዲመለስልኝ የምፈልገው ጥያቄ ነውና ወንድሞቼ አብራርታችሁ በደንብ ትመልሱልኝ። አረዘምኩት፣ እቀበላለሁ እያልኩ አረዘምኩት። እግዚአብሔር ያክብርልኝ።
እኔ ጆ እዚህ ቁጭ ብዬ አንተ share የምታደርግልኝ ጉድ ምንድን ነው?
ደግሞ በዚህ መጣሽ። በክርስቶስ ስም ቤቲ ናትች። ኧረ በመድኃኔዓለም እኔማ ልጁ መጥቶ ነበር እንድታወሪው ነበረ።
የት እንዳለው
ወዲያው ላጥ ብሎ ጠፋ።
እዚህ ቁጭ ብዬ ነው፣ እዚህ ቁጭ ብዬ ነው እንዴ? የት አለ? እኔ እኮ እዚህ ቁጭ ብዬ ጠበቅኩ።
መጥቶ የለ text ኧረ በመድኃኔዓለም መጥቶ ወጣ።
ለዛኛው የምርህ ነው?
ማርያምን።
እኔ እዚህ ተቀምጬ
አይ አይ፣ ከአንቺ ከመግባትሽ በፊት ነበር። ወደ ላይ text ኡን አንብቢው፣ comment ኦችን አንብቢው፣ ቆየ ምናምን ብዬው ነበር።
እ?
አሁን እህታችን ሰምተሻል የተፈጠረውን ነገር እንደ ታማክሪያታለሽ። Mute አርጊና እምነት ጽዮን ይቀጥሉ። ናትሻ ከዛ አንቺ ሀሳብ ትሰጫለሽ።
ኧረ እኔ አልሰማሁም።
እንትን በአጭሩ ሀሳቧ እግዚአብሔር የለም፣ በደረሰብኝ መከራና ችግር ምክንያት እግዚአብሔር የለም የሚል ነገር ላይ እንድደርስ አድርጎኛል እና የወንድማዊና እህታዊ ምክራችሁን ንገሩኝ፣ አበርቱኝ ብላ ነው የመጣችሁና ከዛ አንጻር አለ ሰው ቀጥሉ። አይ ቤቲ፣ የቤቲ ነገር ቀጥሉ።
ቀጠሮ እሺ፣ ታዲያ ምንድን ነው?
ዘግዝ
ለምን ሄደ? ቅድም የልጁ ነገር አሳሰበኝ።
ኤፌሶን ይቅርታ።
እሺ ቀጥል።
እሺ፣ ምናልባት ጆዬ ከሚደርሱ ነገሮች አንጻር እኛም የምንጠይቀው የምንለው ነገር ነው እና ድፍን ባለመልኩ ሳይሆን የእህታችንን ሀሳብ የተረዳሁት እኛም መከራ፣ ችግር፣ የሆነ ነገር ሲደርስብን እግዚአብሔር የለህም ወይ፣ ወይ ውረድ ወይ ፍረድ ይባል የለ በራሱ በአባባል እና ውረድ፣ ይሄ ሁላ መከራ አሁን እንደ ሀገር የሚደርስብን እንደ ቤተክርስቲያን የሚደርስብን ነገር ስናይ እግዚአብሔርማ ቢኖር ኖሮ እንላለን። እና እኔ angle ኡን በዚህ አውድ ነው የተረዳሁት። እና እህታችንም ኦርቶዶክሳዊ ነች እኮ፣ ግን ከሆኑት ነገሮች አንጻር እንዴት አንተ አትፈርድም የለህም ማለት ነው ዋ እንደ እዛ ነው የተረዳሁት እኔ ጥያቄዋን። ምናልባት ዲያቆን እንዲጠቀልሉን እናትሽ ሀሳብ ይስጥና ዲያቆን ጠቅለል አድርገው በዚህ ላይ የብዙዎቻችንም ጥያቄ ስለሆነ ይሄ በጣም በጭንቀት ውስጥ በመከራ ውስጥ ስንሆን ይህንን ቃል እንጠቀመዋለን ብዙዎቻችን እና ያ የሚያመጣብን የደረሰብን ነገር ነውና ይህን ነገር እንዴት ነው ማለፍ የሚገባን? በመከራው ስንሆን በችግር ስንሆን ነገሮች አልሳካ ሲሉን እንዴት ነው ማለፍ የሚጠበቁብን የሚሆኑ ነገሮችን ናትዬም ኤፌሶንም ሌሎቻቸውን ቤትሻም ሀሳብ ሰጥተው ዲያቆን ጠቅለል እንዲያደርጉልን ብዬ አስቤ ነው። እንዲህ ቢሆንስ ምን ይመስላችኋል? ናትዬ ትቀጥላለህ?
ጥሩ ነው ዘግዝ ወንድሜ። አንዳንዴ ስልጣን መኖር ጥሩ ነው። ለካ አነስም ተለቅም ማድረግ ይቻላል። እና እኔ ነኝ ናቲን በትልቁ ያደረግኩት። ናቲ እየቀጥልና ሁሉም ስልጣን መኖር ጥሩ ነው። ለካ ወዶ አይደለም ጆ ስልጣን የሚመኙና እነ ቤትሻዬም ሁሉም እነ ራሄልም ሀሳብ ይስጡበትና ናትዬም ሀሳብ ይስጥበትና ሁላችንም እንጠቀልለዋለን።
ወሳኝ
ሄቨንዬ ስለመጣሽ ከምነግርሽ በላይ ደስ ብሎኛል በእውነት። ቅድምም ስናወራ የነበረው ይሄንን ነው። ስንት እህቶቻችንን ስንት ወንድሞቻችንን
I think ናቲሻ ኔትወርክ ይዞታል መሰለኝ መምህር።
እስቲ ናትዬ ያለ
በቃ ዲያቆን እርስዎ ሀሳብ ይስጡበት።
ራሄልዬ ሀሳብ አላት መሰለኝ፣ አንድ ቁጥር እየጻፈች ነው።
ዲያቆንዬ እግዚአብሔር ያክብርልኝ። እዚህ ውስጥ እህት ወንድሞቼ እግዚአብሔር ይስጥልኝ። በጣም አመሰግናለሁኝ።
ዲያቆናቶች፣ ወንድሞች መጠቅለያ ከመስጠታችሁ በፊት ማንኛውም የሰው ልጅ የሆነ እንደ ፈተናው ይለያይ ይሆናል እንጂ ብዙ ፈተናዎች አሉ። ነገር ግን እግዚአብሔር የለም የሚለው ነገር የክፉ መንፈስ ስለሆነ ሁላችሁም እስቲ ለእህታችን እንዲያበረታት ዘንድ ከታችም ያላችሁ guest ላይም ያላችሁ በቀና ልቦና ተረድታችኋት ፈተናችሁን የገጠማችሁ ፈተና እንዴት መወጣት እንዳለባችሁ፣ እንዴት እንደወጣችሁ ከሞላ እንደው ብታበረታቷት፣ ብታጽናኗት፣ ከዛ በኋላ ደግሞ መጠቅለያ ማበረታቻ እህታችን ይሄ ክፉ መንፈስ እንዴት ከውስጧ ማውጣት እንችላለን፣ እንዴት እንረዳታለን የሚለው እህታችን እስቲ ስንቶቻችሁ ናችሁ ፈተና የገጠማችሁ? መቼስ እንደ ፈተናው ይለያይ ይሆናል እንጂ ፈተና ያልገጠመው ሰው የለም። ለምሳሌ እኔ በጣም ብዙ ነገር ገጥሞኛል። አንድም ቀን እግዚአብሔር ሲረዳኝ ወደ እግዚአብሔር አላማርም። መወጫዬ፣ መጠጊያዬ እመብርሃን ናት። መልአኩ ቅዱስ ገብርኤል ነው፣ ፈጣሪ ነው። Specially በስደት ህይወት ላይ በቤተሰብ መፈተን አለ፣ በስደት ሀገር ላይ መፈተን አለ። የያዝነው ያለው ነገር ሊበተን ይችላል። ያቀዳችሁት ነገር እቅድ ሊበላሽ ይችላል። እቅድ ተበላሽቶብኝ ያውቃል። አላሜ ተበላሽቶብኝ ያውቃል። የራስ በቃ ከምወደው ቤተሰብ ቤተሰቤን አጥቻለሁኝ። ያንን ሁላ እንዴት ነው አሚን ብላችሁ accept አድርጋችሁ ተቀብላችሁ ከእግዚአብሔር ጋር ወደማያጣላበት መጀመሪያ እህታችንን የሚያበረታታ ነገር ፈተና የገጠማችሁን እኛም እንዲገጥማሉ በቀና ልቦና እህታችንን የሚያበረታታ ቃላት አበረታትላሉ፣ አካፍሏት እና እህቴ እወድሻለሁ፣ አከብርሻለሁ፣ በውስጥ አውሪኝ እሺ ነው ላለው። እናንተ ቁጭ ብላችሁ እኔ ስላወራሁኝ እድል ስለሰጣችሁኝ እመብርሃን ታክብርልኝ፣ ዲያቆናት እግዚአብሔር ያክብርልኝ፣ ይቅርታ አድርጉልኝ እና እህቶች አካፍሏት ገጠመኛችሁን ማለት ነው።
ናውዬ thank you፣ ቃለ ሕይወት ያሰማልን። እህታዊ ምክር ነው፣ እንቀበላለን። ስለዚህ እምነጽዮን ማጠቃለያ ይሰጡበታል። ሄቨንዬ welcome። So ከዛ በፊት ቤትሻ ማውራት ፈልገሻል መሰለኝ። እሺ ቤትሻ ቀጥይ። ቤትሽን አንሲ።
አክሊል ጋር ነኝና እሱን አቋርጬ ቆይ አንድ ደቂቃ ጠብቀኝ ብዬ ነው እዚህ የማወራው እና እዛ የምጠይቀው ጥያቄ ስላለኝ ነው። Okay, so ምን ልል መሰላችሁ? በመጀመሪያ በዚህ ዙሪያ ላይ አክሊል ቆይቷል። በእርግጥ በዚህ አይነት ነገሮች ላይ ትምህርት ሰጥቶበት ጨርሶ አሁን ላይ ከእሱ የተማሩ ልጆች ራሱ እናስተምር፣ ሌሎችንም እንደዚህ አይነት ነገሮችን የሚደርስባቸው ልጆች ላይ እናስተምር ሲሉ በጣም ነው የሚገረመኝ ማለት ነው። ምክንያቱም ለውጥ ተለውጠውበታል። እሱ ካስተማራቸው መካከል ውስጥ አንዱ የራሳቸው የራሱ group ላይ ነው ሰው። እኔ እዛ group አልገባውም፣ ግን እዛ የተማሩ ልጆች አሉ። ራሳቸውን ለውጠው ያገኘኋቸው ልጆች አሉ እና ምናልባት ጠይቀሹ የሚያስገባሽ ከሆነ መልካም፣ ግን ወይ ደግሞ አላቅም፣ እነሱም link ምናምን share ማድረግ አይችሉም። ይሄ የሆነ አክሊል የሚያደርገው ነገር አለ። እንግዲህ ወደዛ group የሆነ የተመጠነ ሰው ብቻ ነው እንዲገቡ የሚፈልገው እና እንደዛ ነው የሚያደርገው እና ከዚህ በፊት okay፣ ቆይ አንዴ። እሺ፣ ከዚህ በፊትም እንደዚህ አይነት ነገር ልጆች ላይ ያጋጠሟቸው ልጆች አሉና እና በምን መልኩ አሳልፉት ምናምን የሚለው ነገር አብራርቶ አስተምሮበታል እና ያንን ብትሰሚ ለአንቺ ለውጥ ይኖርሻል ብዬ አምናለሁ። እንደ ሌሎቹ እንደተለወጡ ማለት ነው። እና ምንድነው የምልሽ እንደ እህታዊ ምክሬ ማነው ያው ልጆቹን ሚስቱን እንዲሁም ደግሞ ንብረቱን ያጣውን ሰው ተመልከቹ። እሱም ደግሞ ማነው ኢዮብን ማለት ነው። ኢዮብን ተመልከችው። ኢዮብ ብዙ አይነት ነገሮችን መከራ ደርሶበታል። ብዙ አይነት ችግሮችን ደርሶበታል እና ኢዮብ ምንድን ነው የሚለው? እግዚአብሔር ሰጠ፣ እግዚአብሔር ነሳ ነው የሚለው። ስለዚህ የሚመጣው ነገር መከራዎቹም ሲመጡ ችግርም ደስታም ሁሉ ነገር ሲመጣ ምንድን ነው ማለት ያለብን? እግዚአብሔር ሰጠ፣ እግዚአብሔር ነሳ እንጂ እግዚአብሔር አምላክ የለም ማለት በፍጹም ይሄ ኃጢአት ነው። ሲጀመር ኃጢአት ነው እና ኃጢአትን ሁል ጊዜ በአእምሯችንም በአንደበታችንም ኃጢአትን በተግባርም ከምንሰራ መቆጠብ አለብን ማለት ነው። እግዚአብሔር ሰጠ፣ እግዚአብሔር ነሳ እያለን እግዚአብሔር አምላካችንን ብናመሰግነው መልካም ነው። ሌላ ቀን ደግሞ በሰፊው አወራሻለሁ። ማናት ግን እህታችን ያላወቅኳት H የሚለው ነው።
ዮሐንስ የሚለው ዮሐንስ ከልብሽ አትሰኝ ሁለት ቤት እየረገጥሽ እንዴት ሄቨን የሚለው ነው። ሄቨንን follow አድርጋት።
ዮሐንስ እዚህ ጋር አይታየኝም። ዮሐንስ
ዮሐንስ አይታይሽ? የመድኃኒዓለም ሄቨን የሚለውን follow አድርጊያት፣ አውሪያት ሄቨንን። ቤትሻ ትባላለች ሄቨን። በውስጥ አውሪያትሽ። ስትመክር ጎበዝ ናት። ልብ የላትም። ያው ልብ እየገዛንላት ነው። ግን ቁም ነገሩን ስናወራ ኦርቶዶክሳዊ በሆነ ክርስቲያናዊ በሆነ መንገድ ላይ ልትመራሽ ልታግዝሽ የምትችል እህታችን ናት። Don't worry፣ በደንብ ታስረዳሻለች ብዬ አስባለሁ። ቀጥሎ ወንድሞች።
ጆዬ ይሰማል ድምጼ?
ይሰማል።
መጠቅለያ ሳይሆን ወንድሞች በደንብ እውነቷን ነው ሪችዬ። ይሄ ትምህርት አይደለም ከልብ እውቀትን ፍለጋ አይደለም የልጅቷ ሀሳብ እና መጀመሪያ ራሷን ነው እንድታይ ማድረግ ያለብን። አንዳንዴ እንዲህ ባሉ ተስፋ መቁረጥ ውስጥ ያጣናቸው በጣም ብዙዎች አሉ። መተንፈስ እየፈለጉ፣ ማውራት እየፈለጉ፣ ሰው አጥተው ግራ የተጋቡ ብዙ ሰዎች አሉና የዚህ ቤት መከፈት ትልቁ ምክንያት እንደነዚህ ያሉ እህቶች ወንድሞች መጥተው የወንድማዊ ሀሳባቸውን የውስጣቸውን ስሜት ተንፍሰው ወንድሞች ከህይወት ልምድ፣ ከቤተ ክርስቲያን አስተምህሮ፣ ከአበው ከትውፊት ከመሳሰሉት አስተምህሮ የሚጠቅማቸውን ሀሳቦች ካጋራም በኋላ ለአንድ ሰው በኃላፊነት እንሰጣለን። አሁን ጆዬ ባለፈው ማርታን አደራ ብለህ ሰጠኸኝ አይደል? የለችም መሰለኝ ማርትዬ። በጣም ጥሩ እህት ነው የሰጠኸኝ፣ እግዚአብሔር ይስጥልኝ። የምትሰማ ያልካትን የምታደርግ ጥሩ እህት ናት እና እንዲህ አድርገን ወንድሞች ሀሳብ እንዲያጋሯት አሁን ቤትሻም እንዳለችው ወንድሞች እህቶች የሚግባቧት ሊቀርቧት የሚችሉ ጊዜ ሰጥተው እህታችንን ጥያቄዋን የሚመልሱላት በህይወት ጉዳይ ላይ ደግሞ ምክር ሊሰጧት የሚችሉ ወንድሞችን እያበረታታን በኃላፊነት እንደዛ ብናደርግ ማድረግ እንችላለን። ግን አንድ ነገር ልጋብዛችሁና እንመለስ። አሁን ቅድም እህታችን ስታነሳ ያነሳችው ሀሳብ ነበረ። እግዚአብሔር የለም፣ እግዚአብሔር እንዴት እንደዚህ ይፈርዳል፣ እግዚአብሔር እንዴት እንደዚህ ያደርጋል፣ በጣም ጨካኞች እንዲህ ሲያደርጉ እግዚአብሔር የለም ማለት ነው ብለን ብዙ ጊዜ የምንናገራቸው ነገሮች ይመልስልናል ብዬ ከማስበው በጣም የምወደውን እግዚአብሔር እንዴት ይፈርዳል የሚል በጣም አጭር መንፈሳዊ ትረካ ልጋብዛችሁ። ከዛ ተንተርሰን ብዙ ሀሳቦችን ለእህታችን እናጭራለን። ሄቨንዬ የሚመችሽ ከሆነ በደንብ አድርገሽ ሲሙ፣ ለሌሎቻችን ትምህርት ይሆናል። ከዚህ ተነስተን ሁላችንም ለእህታችን ሀሳብ እንሰጣታለን። ጆዬ።
በደስታ በደስታ እምነት ጆን አለሽ። ሄቨን እህታችን አለሽ?
አለው፣ እየሰማሁ ነው።
አብሽር። እሺ፣ እሺ፣ ቀጥል።
ርዕስ የትረካው ርዕስ እግዚአብሔር እንዴት ይፈርዳል ነው። ጥሩ ትምህርት እናገኝበታለን። ከዛ በተነሳ እነ ዘግዕዝም እህቶቻችንም እነ ራሄልም እነ ናትዬም አለምዬም ሁላችሁም ሀሳብ ትሰጡበታላችሁ።
እግዚአብሔር እንዴት ይፈርዳል? አንድ ግብፃዊ መነኩሴ ለገዳማቸው ሥራ የሆኑትን ቅርጫቶች ሊሸጡ ወደ እስክንድርያ ለመጓዝ በጠዋት ተነሱ። በመንገድ ላይ ታዲያ ታላቅ የቀብር ስነ ስርዓት ለማድረግ የሚጓዝ ሕዝብ ገጠማቸው። ሟቹ ዝነኛ አረማዊ ገዢ ሲሆን በዘመነ ሰማዕታት በሺህ የሚቆጠሩ ክርስቲያኖችን የገደለ ሰው ነበር። አሁን ዕድሜ ጠግቦ ሞቶ ነው። ቀኑ ውብ ፀሐያማ ቀን ነበርና የሀገሩ ዜጎች በነቂስ ወጥተው ገዣቸውን እየቀበሩ ነው። ይህን ያዩት መነኩሴ ጉዳያቸውን ፈጽመው ወደ ገዳም ሲመለሱ አሳዛኝ ዜና ሰሙ። ለ60 ዓመታት በበረሃ በብሕትውና ቅጠልና የበረሃ ፍሬ ብቻ እየበላ የኖረ ባህታዊ በዚያች ዕለት በጅብ ተበልቶ ሞቶ ነበር። መነኩሴው እጅግ ጥልቅ ሐዘን ውስጥ ሆነው እንዲህ ሲሉ አሰቡ።
በሺህ የሚቆጠሩ ክርስቲያኖችን የገደለው አረማዊ ሰው በታላቅ ክብር ታጅቦ ሲቀበር፣ ሕይወቱን ሙሉ በጾምና በጸሎት ፈጣሪውን ያገለገለው ባህታዊ በጅብ ተበልቶ የተዋረደ አሟሟት ሞተ። ይህ እንዴት ያለ ፍርድ ነው? እንዴት አይነት ፍርድ ነው? እግዚአብሔር ከመልካምነቱ ሁሉ ጋር ኢፍትሐዊ ነገሮች ሲሆኑ ዝም ብሎ ይፈቅዳል። በዚህ ምክንያት ብዙ ሰዎች የፈጣሪን መኖር ይጠራጠራሉ። እኔም ፍርዱን እንዲገልጽልኝ መጸለይ ይኖርብኛል
አሉ። ከዚያች ቀን ጀምሮ መላልሰው ወደ ፈጣሪ ፍርድህን ግለጽልኝ ብለው ደጋግመው ጸለዩ። ብዙም ሳይቆይ እግዚአብሔር ፍርዱን እንዲህ ገለጠላቸው። ከሳምንት በኋላ እንደተለመደው ወደ እስክንድሪያ የ3 ቀን ጉዞ ሊሄዱና ቅርጫታቸውን ሊሸጡ ተነሱ። መንገዱን እንደጀመሩ ድንገት አንድ ወጣት መነኩሴ ወደ እርሳቸው ሲመጣ ተመለከቱ። አባቴ ይባርኩኝ።
እግዚአብሔር ይባርክህ ልጄ።
አባቴ ወዴት ይሄዳሉ? አለ ወጣቱ መነኩሴ።
ወደ እስክንድሪያ ቅርጫቴን ልሸጥ እየሄድኩ ነው የኔ ልጅ።
ጥሩ አጋጣሚ ነው አባ፣ እኔም ወደዛ እየሄድኩ ነው።
ጎሽ፣ አብረን እንጓዛለና
አሉ አባ። ወጣቱ መነኩሴ ከእጃቸው ሸክማቸውን ተቀበለ። ጥቂት እንደሄዱ እንዲህ አላቸው። አባ፣ ያው እንደሚያውቁት እንደ መነኮሳት ስርዓት ጉዞ ስንጓዝ በጸሎት ከእግዚአብሔር ጋር መነጋገር አለብን አይደል አባቴ?
ልክ ነው ልጄ።
እንግዲያውስ ለ3 ቀን አብረን ስንጓዝ እስክንድሪያ እስክንደርስ ድረስ አንዲትም ቃል አንነጋገር። እንደው ምናልባት በ3ቱ ቀን ጉዟችን ለማየት የሚከብድ ነገር ስፈጽም ወይም ሳደርግ ቢያዩኝ እንኳን ላይናገሩኝ፣ ላይፈርዱብኝና የአርምሞ ቃል ኪዳኑን ላያፈርሱ በሕያው በእግዚአብሔር ስም ቃል ይግቡልኝ አላቸው። አባ እየተገረሙ
እሺ፣ በሕያው አምላክ በልዑል እግዚአብሔር እምላለሁ ልጄ፣ አንዲትም ቃል አልተነፍስም
አሉት። ሁለቱ አባቶች በጠዋቱ የአርምሞ ጉዟቸውን ጀመሩ። ቀትር ላይ ወደ አንዲት መንደር ደረሱ። ሁለት ወጣቶች እነዚህን መነኮሳት አዩአቸው። ከሁለቱ ወጣቶች አንዱ ቅዱሳን አባቶች፣ ቅዱሳን አባቶች እያለ ወደ እነርሱ ሮጠ። ቅዱሳን አባቶቼ፣ ፀሐዩ እስኪበርድ ድረስ እባካችሁን እኛ ቤት አረፍ በሉ አላቸው። ፀሐይዋ እየከረረች ስትመጣ በበረሃማዋ ግብፅ ጉዞ በጠዋትና በማታ እንጂ በቀትር የሚታሰብ አይደለም። ስለዚህም ጉዟቸውን ማቋረጥ ነበረባቸው። እነዚህ ሁለቱ ወጣቶች እነዚያን መነኮሳት በክብር ተቀብለው ከቤታቸው አስገቧቸው። እግራቸውን አጠቧቸው። በቤታቸው ከትውልድ ትውልድ ሲተላለፍ የኖረ የከበረ እጅግ ውድ የብር ሳህን ላይ ምግብ አቀረቡላቸው። መነኮሳቱ በዝምታ ተመገቡ። ከዚያም ትንሽ አረፍ የሚሉበት ክፍል ተሰጣቸው። ትንሽ እንደቆዩ ወጣቱ መነኩሴ ቀስ ብሎ ወደ ምግብ ማብሰያው ክፍል ገብቶ የበሉበትን ውድ የብር ሳህን በልብሱ ደብቆ ይዞት መጣና አባን ጠቅሶ ጠራቸው። ተሰናብተው ከወጡ በኋላ አባ በቀሚሱ ውስጥ የደበቀውን የብር ሳህን ሲያዩ ደነገጡ። መናገር ባይችሉም በልባቸው እንዲህ አሉ።
እነዚያ ደግ ወጣቶች በክብር ተቀበሉን፣ እግራችንን አጥበው ምግብ መገቡን። እውነት ለእነዚህ ሁለት ወጣቶች ምላሹ ውዱን ንብረታቸውን መስረቅ ነው? አይ
ብለው እጅጉን አዘኑ። ጥቂት እንደተጓዙ የመስኖ ውሃ ወደ ተከማቸበት አንድ ድልድይ ጋር ደረሱ። ውሃውን ሲሻገሩ ታዲያ ወጣቱ መነኩሴ በብር ሳህኑ ላይ ካማተበበት በኋላ ወደ ወንዙ ወረወረው። አባ እንዲህ ብለው አልጎመጎሙ።
እንዴ! እንዴት ያለ ነገር ነው! ሳህኑን ከልጆቹ የሰረቀው ሊወረውረው ነው? እንዲያ ከሆነ እዚያ አይተውላቸው ነበር
አሉ።
አርምሟቸውን ሊያፈርሱ አይችሉምና ግን ዝም አሉ። ሲመሽ ወደ አንድ ወጣት ባልና ሚስት ቤት ደረሱ። እንደ ቀኑ ወጣቶች እነዚህም ባልና ሚስት መነኮሳቱን በክብር እግራቸውን አጥበው አስተናገዷቸውና ማረፊያ ሰጧቸው። ባልና ሚስቱ የ2 ወር ሕፃን ልጅ ነበራቸው። በጠዋት ሲነሱ ወላጆች ሳይነሱ ወጣቱ መነኩሴ ቀስ ብሎ ሄዶ የተኛውን ልጅ አፍኖ ገደለው። አባ ሊያስጥሉት ቢሉም አልቻሉም። እየጎተተ ይዟቸው ወጣ።
ጌታ ሆይ ምን አይነት ርጉም ሰው ነው! ንጹሕን ሕፃን ገደለው እኮ
እያሉ እንባቸው ወረደ። ምንም እንኳን አንጀታቸው በሐዘን ቢኮማተርም በመሃል ላይ የገቡበትን አርምሞ አፍርሰው ከግዝት ላለመግባት ግን አንዲት ቃል አልተናገሩም። በቀጣዩ ቀን ሁለቱ መነኮሳት ወደ አንድ መጠጥ ቤት ደጅ ደረሱ። የጭፈራው ድምፅ ከሩቅ ይሰማል። ሰካራሞቹ መነኮሳትን ሲያዩ
ቅዱሳን ቅዱሳን
እነዚህን ቅዱሳን
ይባርኩኝ ይፍቱኝ
እያሉ ተሳለቁ። በሰካራም አንደበት የሚናገረው ዲያብሎስ ነው ብለው ዝም አሉ። ወጣቱ መነኩሴ ግን ወደ መጠጥ ቤቱ አቅጣጫ በግንባሩ ተደፋና 3 ጊዜ ሰግዶ ተሳለመው። ጥቂት እንደሄዱ ደግሞ አንድ ያረጀና መስቀሉ ከጉልላቱ የተነቀለ በርና መስኮት የሌለው ቤተ ክርስቲያን አዩ። ወጣቱ መነኩሴ ድንጋዮች ለቀመና አማተበባቸው። ወደ ፈረሰው ቤተ መቅደስም ወረወረው። ይህን ጊዜ አባ
መጠጥ ቤቱን ተደፍቶ ተሳለመ። ወደ ቤተ መቅደሱ ደግሞ ድንጋይ ወረወረ
ብለው በዝምታ ተንጨረጨሩ። አሁን ሶስተኛው ቀን ሞላ። በጠዋቱ አንድ በሸንበቆ የተሰራ ቤት ደረሱ። እናታቸው የሞተችባቸውና በአጎታቸው እርዳታ ብቻ የሚኖሩ 5 ሕፃናት ተቀምጠው ያለቅሳሉ። አባ በርኅራኄ ለሕፃናቱ ምግብ ሰጧቸው። እሳቸው ከሕፃናቱ ጋር ሲነጋገሩ፣ ወጣቱ መነኩሴ ደግሞ የሸንበቆውን ቤት በእሳት አያያዘ ነበረ። ሕፃናቱ ከሚነደው ቤት ሮጠው አመለጡ።
ይህን ነፍሰ ገዳይ እስከ መቼ እታገሰዋለሁ?
ሲሉ የቆዩት አባ እስክንድርያ ደርሰዋልና በምሬት መናገር ጀመሩ።
እስቲ ንገረኝ፣ ከዚህ በኋላ እስክንድርያ ደርሰናልና ግዙት አይሰራም፣ ዝም ልልህም አልችልም። መልስልኝ፣ አንተ ሰው ነህ ወይስ ሰይጣን? ምንድን ነህ?
አሉት አባ። ምን ነው ምን አጠፋ አባቴ? ምን አደረግኩ? አለ መነኩሴው።
በዚህ 3 ቀን ውስጥ ምን ያላደረግከው ነገር አለ? በበረሃ አክብረው የተቀበሉንን ሰዎች የብር ሳህን ሰርቀህ ወንዝ ውስጥ አልጨመርህም? እነርሱም መነኮሳት በቤታችን ተቀብለን ሰርቀውን ሄዱ እያሉ ይሆናል
አሉ አባ በንዴት። መነኩሴው መለሰ፣ እንዴ አባ ትልቅ ነገር እኮ ነው ያደረግኩላቸው።
እኮ እንዴት? ሳህናቸውን ሰርቀህ?
አይደለም አባቴ፣ ያቀረቡልን የብር ሳህን ቅድመ አያታቸው ከጥንታዊ ቤተ ክርስቲያን የሰረቀው ጻሕል።
ዘግዕዝ ሀሳብ አለው መሰለኝ።
አይ ምን አስቤ ነው አሁን ሳያልቅ በዚህ አሁን ባለው እንትን ላይ አሁን already እንትኑን ወደ መጠቃለያው እየደረሰ ይመስለኛል እና እንደ ሰውኛ አሁን ልጁን ወይም ያሉትን ነገሮች ላይ ምን እየተሰማን ነው? አሁን እኔም በውስጥ እየተሳቀቅኩ ነበር፣ ምን አይነት ግፍ ነው እያልኩኝ ነበር እና ሀሳቤን ተረድተኛል ብዬ አስባለሁ ዲያቆን።
አዎ፣ ያው ከተመሰጡበት ሀሳባቸውን እንዳመትን ብዬ ነው። አጋጣሚ እግዚአብሔር ፈቅዶ እህታችን ካነሳችው ሀሳብ ጋር በጣም ገጠመና እግዚአብሔር እንዴት ይፈርዳል? በጣም በሚበሳጩ መነኩሴ አይደለ? አሁን እንደ ሰው ሰውኛ አሁን የሰማነው ታሪክ አለ እና ያህንን እንዴት እንረዳዋለን የሚል ሀሳብ ይመስለኛል። ሀሳብ እንስጥበት መሰለኝ ማጠቃለያውን ሳንሰማ።
ይሄ እኔ ሀሳብ ነው ማለት አሁን እኛ ፍርድ ልንሰጥ አይደለ እና የተሰማን ነገር ስናወራ የሆኑት ነገሮች ላይ ቤተክርስቲያን ላይ ድንጋይ መወርወሩ መስገዱ ያሉት ነገሮች ላይ ምናምን እንደ ሰውኛ አሁን ሰው ሆነን ስናስበው ነገር ምንድን ነው? ምን እያደረገ ነው? እንኳን እኛ አባት አይደሉም እኛ አሁን እኔ የሰማሁትም ራሱ አንዳንድ ነገሮች ተነሱብኝና እንደው እያንዳንዱ የሆነ 30 30 ሰከንድ ወስዶ ምንድን ነው እርስዎ ቢሆኑ ምን ያደርጋሉ የሚል አንድ ፕሮግራም አለ። እኛ ሆኖ ምን እናደርጋለን የሚለውን ብንሰማ ደስ ይለኛል። ግን ፍቃዳችሁ ከሆነ ያው ይበልጥ ደግሞ እንትኑን እንድንጓጓ ብዬ ነው፣ እንድንጠብቀው ብዬ ነው፣ መልሱን እንድናውቀው ብዬ ነው እና ፍቃድ።